ተመልካቾች፣ የዛሬው ርዕሴ ይመስለኛል አነጋጋሪ ሊሆን ይችላል። በእውነት ላይ ያተኮሩ ምናልባት አራት አምስት ከዛም በላይ ይመስለኛል topic ኦች አቅርቤ ነበር። እውነት ምንድን ነው የምለውን አቅርቤ ያለው። ከዛ ቀጥዬ እውነት አንጻራዊ አይደለም የምለውን ካቀረብኩኝ በኋላ አራት ተከታታይ ፕሮግራሞች postmodernism፣ ድህረ ዘመናዊነትና እውነት በምለው ላይ አቅርቤ ነበረ። Practical የሆነ example ወስደን ለመነጋገር ከህብረተሰባችን ከኢትዮጵያ ማህበረሰብ ጋር ያለውን ደግሞ የእውነትና የውሸትን ጉዳይ አነሳለሁ። ዛሬ ባልኩት መሰረት እጀምረዋለሁ ማለት ነው topic ኡን። የዛሬው topic መዋሸት የብዙ ኢትዮጵያውያን በሽታ ነው ይላል። እንግዲህ ወዲያውኑ አሁን ብዙ የምለው ቃል፣ ኢትዮጵያውያን የምለው ቃል ያው ያነጋግረናል። ስለዚህ ቀደም ብዬ መግለጫ ስለሱ clarify ላድርግ። ብዙ ኢትዮጵያውያን ስል ምን ማለት ነው? በጣም የተቻኮለ አይነት የ logical fallacy ውስጥ ገብቶ ይሆን የአባባሌ የምለው ነገር ስለሚያሳስባችሁ ተገቢ ስለሆነ ማለት ነው። ሊያሳስባችሁ አይገባም ያልኩ አይደለም። ስለሆነ background story ውን ትንሽ ላስረዳ clear ለማድረግ ነው። እና hasty generalization ነው ለማለት የሚቸኩሉ ሰዎች ካላችሁ መጀመሪያ hasty generalization ምንድን ነው? ቶሎ ብሎ በችኮላ ወደ ድምዳሜ መድረስ wrong ነው የምለውን አባባል ማለት ነው። በእንግሊዝኛ hasty generalization የሚባለውን informal fallacy ከሚባለው ውስጥ ማለት ነው። እኔ እንግዲህ logic አስተምራለሁ ለኑሮዬ፣ ከስራዬ ውስጥ አንዱ እሱ ነው። Formal logic እና informal logic fallacy ዎች አሉት፣ mistakes reasoning ማለት ነው። ስለዚህ እኔ ራሱ ይህንን እያስተማርኩኝ ያን ፊት ለፊት እያየው mistake ኡን commit ለማድረግ of course ፈቃደኛ አይደለሁም። በስህተት ሊሆን ይችላል እንጂ ሰው ሰው ይሳሳታል። Even logicians፣ እኔ logician አይደለሁም። Logic ስራቸው ብሎ specialize ያደርጉም እንኳን ይሳሳታሉ። ሲሳሳቱ ሰዎች ያርሟቸዋል። ስለዚህ እያወቅኩኝ deliberate በሆነ መልኩ አላደረገውም ማለት ነው። ስህተት ከተሰራ እንደ ማንኛውም ሰው ከመሆኑ የተነሳ ነው። So ምን ለማለት ነው? Hasty generalization የሚባለው በችኮላ ድምዳሜ ላይ መድረስ ማለት sample size ኡ ማለት አንድ group ን ስለ አንድ group ለማጥናት ሰው ከፈለገ research የሚያደርጉ ሰዎች especially research ላይ based የሆነ ነገር ስናገር ቢሆን ነው mostly apply የሚያደርገው። ሌሎች የግለሰብ reflections ምናምን research ውጤቶች ስላልሆኑ ለየት ባለ መልኩ ይታያሉ። Of course ግን research እየተሰራ ከሆነ በሳይንሱም በ opinion poll ም ይሁን በሆነ ነገር እያጠናን sample ኡ በጣም ትንሽ ከሆነ ሁለት ሰው ወይም ሶስት ሰው ጋር ባለው experience ከዛ ተነስቶ ለምሳሌ አሜሪካ ነገር ሁለት ወይ ሶስት ጥቁሮች አንድ ነገር ቢያደርጉ ከዛ ተነስቶ ጥቁሮች በሙሉ እንደዚህ ያደርጋሉ ቢባል of course በጣም sample ኡ ትንሽ አይደለም የምለው ነገር ተገቢ ነው። ይሄ sample size ኡ ማለት ነው እንግዲህ sample size ኡ በጣም adequate ሳይሆን ሲቀር፣ በቂ ሳይሆን ሲቀር ማለት ነው። ኢትዮጵያውያን ዝም ብሎ አሁን አንድ ሰው በሙሉ ኢትዮጵያውያን ውሸታሞች ናቸው ብል sample size ኡ አምስት ኢትዮጵያውያን ሲዋሹ አዘውትሮ ቢያውቅ ይሄ ሰው research እየሰራም ቢሆን እንኳን አምስት ያህል ሰዎች ወይም 50 ሰዎች ያህል ማለት ነው፣ 100 ሚሊዮን ያህል ሰው ስላለን ማለት ነው። እንደዛ አይነት ነገር ቢሆን 100ም ወይም 200ም ሰዎች ጋር ዝም ብሎ ባጋጠመው የውሸት ባህሪያቸው ላይ ተነስቶ በሙሉ ኢትዮጵያውያንን በሙሉ ማለት ነው፣ ብዙዎች አንድ 10 ሺዎችም 200 ሺዎችም ሳይሆን በሙሉ ኢትዮጵያውያን ብል still ችግር አለው ማለት ነው። Anyway እኔ እሱን እየተናገርኩኝ አይደለም። እሱን ነገር ልብ በሉ። አንዱ ትክክል የማይሆነው generalization ማለት አጠቃላይ የሆነ መደምደሚያ ላይ ስለ አንድ group፣ ስለ target group ነው የሚባለው የሚደረሰው sample ኡ ሲያንስ ነው ብያለሁ። ቁጥሩ የሆነ judgment ኡ base የሚሆንበት ቁጥሩ sample size ኡ ትንሽ ሲሆን ነው። ሌላው ደግሞ sample size ኡ ችግር አለው ብንልም እንኳን ሌላ ደግሞ biased ከሆነ፣ group ኡ represent ማያደርግ ካልሆነ ማለት ነው። Sample ኡ okay እንኳን ቢሆን representative ካልሆነ፣ ሁሉንም የአንዱን society ከሆነ የምጠናው society ውን የተለያዩ ክፍል የሚወክሉ ሰዎች ካልተካተቱበት በጥናቱ ላይ still wrong ነው የሚሆነው ማለት ነው። Generalization ኑ ጥሩ generalization አይሆንም፣ acceptable አይሆንም ማለት ነው። ስለዚህ ይሄ hasty generalization avoid ለማድረግ ማድረግ ያለብን ነገር sample size ኡን adequate ማድረግ፣ በቂ ማድረግ፣ ሁለተኛ ደግሞ group ኡ የሚጠናውን group representative እንዲሆን sample ኡ random Sampling technique የሚባል አለ። ሁሉም ሰው በዛ group ውስጥ ያለው እኩል chance እንዲኖረው ማለት ነው። Randomly ነው select መደረግ ያለባቸው። የሆነ group ለማጥናት ከተፈለገ አንድ ሰው ኢትዮጵያ ውስጥ አሁን ፖለቲካ ላይ ሊወዳደሩ ሲፈልጉ፣ አሁን ለምሳሌ ጀዋር የሚወዳደር ቢሆን እሱን የሚመርጡ ሰዎች ስንት ናቸው ቢባል አርሲ ሄደው opinion poll መሰብሰብ፣ የሰዎችን ሀሳብ መሰብሰብ እና መላው ኢትዮጵያ ውስጥ ያለውን ከተለያየ ክፍል መሰብሰብ ይለያያል። አርሲ ያሉት እዛ ተወልዶ ከሆነ እንግዲህ ብዙ ሰዎች እዛ ሊመርጡ ስለሚችሉ uniform mostly ይሆንና sample ኡ size ኡ በቂ እንኳን ቢሆን homogeneous ይሆናል group ኡ። ተመሳሳይ የሆነ ነገር የመምረጥ እድላቸው ከፍ ስለሚል ኢትዮጵያን በሙሉ reflect አያደርግም ማለት ነው። ስለዚህ reflect ማድረግ ያለበት the whole group ኡን እንዲሆን፣ target group ኡን በሙሉ reflect እንዲያደርግ biased ያልሆነ random በሆነ መልኩ ነው sample ኡ select መደረግ ያለበት ነው። ስለዚህ sample size ኡ አሪፍ ጥሩ ቁጥር ነው ቢባል እንኳን biased እንዳይሆን እሱን መጠንቀቅ ያስፈልጋል። እነዚህን ሁለቱ ነገሮች ካሟላ of course generalization የሚባለው ነገር፣ hasty ወይንም በችኮላ ላይ የተመሰረተ ድምዳሜ የሚባለው ነገር apply አያደርግም ማለት ነው። ወደ ራሴ ልመለስ። እኔ አሁን የማቀርበው ነገር እንትን አይደለም፣ scientific የሆነ research አይደለም። ግን ምንድን ነው የምለውን ነገር ላስረዳ። ሰዎች በህይወታችን፣ እኔ አሁን የራሴን ለምሳሌ ዝም ብዬ ከ25 ዓመት ያህል ወደኋላ ልሂድና example ልስጥ። 25 ዓመት ውስጥ እኔ ብዙ ሰዎች ጋር ብዙ conversations አጋጥመውኛል። ብዙ community ውስጥ ኖሬያለሁ ከኢትዮጵያውያን ጋር ማለት ነው። ሌላውን ለጊዜው እንተወው። ከኢትዮጵያውያን ጋር ዩኒቨርሲቲ ውስጥ ኖሬያለሁ፣ ተምሬያለሁ። ዩኒቨርሲቲ community የተማሪ community ማለት ነው። የተማሪው community ከብዙ አካባቢዎች የመጡ ሰዎችን ይይዛል። በሃይማኖትም እምነት የሌላቸውንም ያጠቃልላል ማለት ነው። ስለዚህ አንድ ዩኒቨርሲቲ ውስጥ ማለት ነው፣ አዲስ አበባ ዩኒቨርሲቲ። ሁለተኛ ቴዎሎጂ ትምህርት ቤትም ደግሞ ተምሬያለሁ። ያ more uniform የሚሆን የ theological የሆነ views ላይ more uniform የሆኑ ሰዎችን ሊይዝ ይችላል። ግን ሰዎቹ still ከኢትዮጵያ ከተለያየ አካባቢ ከመጡ still የተወሰነ ያህል diversity ያለው ማለት ነው። ከዛ ይሄ በተማሪዎች በትምህርት ቤት ያሳለፍኩትን ማለት ነው። ከዛ ውጪ community ውስጥ ደግሞ በማስተማር፣ በተለያዩ ቦታዎች ባስተምር፣ ከሰዎች ጋር በተለያዩ group ኦች engage ማድረግ፣ ከብዙ walks of life ውስጥ ያሉት ሰዎች ጋር የመገናኘት እድሉ of course ነበረኝ። 25 ዓመት ቀላል አይደለም። ተጨማሪ ከኢትዮጵያ ውጪ ደግሞ ስወጣም ከ17 ያህል ዓመት ከኢትዮጵያ ውጪ በኖርኩባቸው ማለት ነው፣ ብዙ አይነት ኢትዮጵያውያኖች ጋርም አሁንም እየተገናኘሁ ነው የኖርኩት። አሁንም እገናኛለሁ። ፖለቲካ ውስጥ ያሉ፣ ፍልስፍና የተማሩ፣ ሳይንስ የተማሩ በትምህርቱ ብንሄድ ማለት ነው። ቴዎሎጂ የተማሩ፣ ታክሲ የሚነዱ፣ accountant የሆኑ፣ ሐኪም የሆኑ ብዙ አይነት ሰዎች ጋር conversation ይኖረኛል በተለያዩ ጉዳዮች ላይ ማለት ነው። ስለዚህ diversity ው አሁን እኔ በራሴ እንኳን experience ብወስድ፣ scientific research ባይሆን እንኳን diversity ው ምንም የማይተናነስ ያህል ማለት ነው። ማለት 25ን ዓመት በሙሉ ስንት ሰዎች ጋር ነው at least observe ያደረግኩት? እኔ ራሴ ውሸት ነው ብዬ ስለ ውሸት መጸየፍ especially ከጀመርኩ በኋላ፣ የጀመርኩበትን ቀን exact ቀኑን አላውቀውም፣ ግን ብዙ ዓመት ነው፣ እና መጸየፍና እውነትን pursue ላድርግ ብል በግሌ ያጋጠሙኝ ነገሮች፣ conversation ኦች ውስጥ እንዴት ሰዎች እንደዚህ ይላሉ፣ እንዴት ትክክል ያልሆነ ነገር mislead የሚያደርግ ነገር ይሉኛል፣ find out እኔ ማድረግ የምችላቸውን ነገሮች ማለት ነው። ወይም ሌሎች ሰዎችም find out አድርገው ሊነግሩኝ የሚችሉትን ነገሮች ማለት ነው። እነዚህን ብናጠቃልል፣ አንድ ላይ ብናመጣ diversity ው በጣም ከተለያየ walk of life ሰዎች ጋር ግንኙነት ኖሮኝ ያውቃል። እንደገና ቁጥር ከሆነ ብዙ በሺዎች የሚቆጠር ሊሆን ይችላል። 25 ዓመት ብዙ ዓመት ነው። በአንድ ዓመት እንኳን ውስጥ ከብዙ ሰዎች ጋር ሰው ዝም ብሎ በአንድ ዓመት ውስጥ እንኳን ከ100 ሰዎች ጋር መገናኘትና conversation ብኖር ማለት ነው። እኔ ብዙ ሰዎች ጋር እገናኛለሁ። ለማንኛውም ያ ራሱ multiply ቢደረግ ብዙ ሊሆን ይችላል። እና አሁን example ልስጣችሁ። Opinion poll አሜሪካ ውስጥ አሁን ለምሳሌ presidential candidate ሲደረግ ምን ያህል ሰዎች ማንን ይመርጣሉ የሚለውን ነገር opinion poll ሲሰበሰብ ለ adult Americans እድሜያቸው ከ18 ዓመት በላይ የሆኑት ወደ 200 ሚሊዮን አካባቢ ናቸው። 206 ምናምን። ለነሱ አሁን ያን ያህል 200 ሚሊዮን ያህል ምርጫ መምረጥ ለሚችሉ ሰዎችን sample ሲወሰድ ትክክለኛው margin of error የሚባለው ነገር plus or minus 3 ተብሎ confidence level ተብሎ statisticians የሚሰሩት ማለት ነው። ያንን ለመውሰድ የሚያስፈልገው ሰው የ sample ኡ ሰው ቁጥር ብዛት ከ1000 እስከ 1500 ወይም ከ1100 ወይ ከ1200 እስከ 1700 ያህል በቂ ነው። ለ200 ሚሊዮን ሰው Adult American population sample size አሁን ያልኳቸውን inductive generalization ሳይገባ ማለት ነው። ትክክለኛ acceptable የሆነ scientific የሆነ poll፣ እነ Gallup የሚባሉት polls ስንት ሰው ነው ያልኩት? 1000 እስከ 1500 ወይንም ከ1100 ወይ 1200 እስከ 1600፣ 1700 ያህል ሰው ለ200 ሚሊዮን ያህሉን represent ያደርጋል ነው ተብሎ ነው የሚወሰደው። Calculation ኑን መስራት የሚፈልጉ ሰዎች መስራት ይችላሉ፣ እንዴት እንደምሰራ ይሄ ነገር ማለት ነው። ያ ማለት ምንድነው? Sample size የግድ 200 ሚሊዮን ሰዎችን የመምረጥ መብት ያላቸውን eligible የሆኑትን ሲባል 100,000 ሰዎች sample አይደለም የሚያስፈልገው ማለት ነው። እንደዚህ ነገሮችን እንግዲህ sample size ሲባል አሁን እኔ የራሴን example ሰጠሁትን scientific ባይሆንም የኔ observation ኑ 1000 እስከ 1200 ሰው ወይም እስከ 1500 ሰው ለ200 ሚሊዮን ሰውን behavior፣ voting behavior በተመለከተ መግለጽ ይቻላል። That scientific እና acceptable ነው የሚባል ሆኖ እኔ ዝም ብዬ ወደኋላ በህይወቴ observe ያደረኳቸውን ስራዬ ብዬ attention ሰጥቼ ነው። እኔ random ዝም ብሎ አይደለም። እኔ ሰው ለምናገረው ነገር accuracy ውን በጣም excessive በሆነ መልኩ obsessed እስከሚሆን ድረስ I pay attention። ለ truth care ከማድረግ የተነሳ በጣም attention እሰጣለሁ። ማንም ከኔ ጋር ስናገር ይሄ ነገር accurate ነው አይደለም የምለውን ነገር every single person confront አላደርግም። Confront ያደረኳቸው ብዙ ሰዎች ደግሞ አሉ። ይሄ እኔ የግል practice ከኔ ጋር በደንብ ያውቁኛል የሚባሉ ሰዎች ናቸው መናገር የሚችሉ፣ ስለ ራሴ ለመናገር ሳይሆን ግን observation ማለት ዝም ብሎ ነገር አለመሆኑን፣ አንድ ሰው intention ኑ አንድን ነገር ለማወቅ ከጓጓ፣ open minded ከሆነ፣ ከ diverse group of people ጋር interact ሲያደርግ ምን ያህል አመታት እና ምን ያህል ሰዎችን ነው ቢባል አሁን Gallup poll ከምለው ቁጥር እኔ ይበልጣል ብዬ ነው የማስበው። እኔ 1000 ሰው ጋር ከ25 ዓመት ውስጥ 1000 ሰው ጋር conversation ብቻ ነበረኝ ኢትዮጵያውያን ጋር ማለት very very unlikely። እኔ በአንድ ዓመት ውስጥም ተማሪ ሆኜ intermingle ሳደርግ ከብዙ ሰው ጋር conversation ይኖረኛል። So ይህን ያህል ብንወስድ እንዲሁ ቁጥሩ ያን ያህል 1000 እንኳን ብቻ ቢሆን ማለት ነው። Diversity ው ደግሞ biased እንዳይሆን sample ኡ ማለት ነው። ከብዙ አይነት ሰዎች ጋር ነው። እዚህ ሀገር specially ብዙ አይነት ስራ የሚሰሩ ሰዎች ኢትዮጵያውያን ጋር ግንኙነቶች አሉኝ። በጣም extended የሆኑ conversation ኖሮኝም ያውቃሉ። የኢትዮጵያውም እንዳለ ኢትዮጵያ ውስጥ ሆኖ ማለት ነው። ስለዚህ አሁን እኔ የማካፍለው reflection እነዚህ ነገሮች ላይ based የሆነ ነው ማለት ነው። ስለዚህ hasty generalization የምትለዋን ነገር ቶሎ ብላችሁ ለመምዘዝ የምትፈልጉ ሰዎች already ተናግሬያለሁ። እዚህ ውስጥ hasty generalization የሚባል ነገር apply አያደርግም። Scientific research ነው እያልኩ ግን እንዳልሆነ አስተውሉልኝ። Scientific research ቢሆን እንኳን ምንድነው የሚሆነው? ቁጥሩ ነው የሚወጣው። ያናገርኳቸው ሰዎች ወይ ውሸት የሰማሁበት ጊዜ ምናምን ተብሎ tally ነው የሚደረገው። ቁጥሩ ይወጣል፣ quantify ይደረግና ይነገራል። እኔ እሱን መንገር አሁን እንደ በዛ መልኩ research ስላልሆነ በዛ መልኩ አሰሙም ከኔ ማለት ነው። That's the only thing የማሰሙት ማለት ነው ከኔ exact ቁጥር፣ በየት ጋ ነው research የተሰራው፣ ስንቶቹ በዚህ አይነት ነገር አሉ፣ ወንዶቹ ስንት ናቸው፣ ስንት እድሜያቸው ምናምን የለም ወይ ዘር ደግሞ ካስፈለገ ዘርም ዘር ሁሉ መግባት አለበት ይመስለኛል በዚህ ዘመን። So እንዲህ አይነት ነገር ብቻ ነው ከኔ የማሰሙት እንጂ በቁጥሩ ደረጃ በ sample size ኡ እና representative ነው አይደለም የምለውን ነገር even የ scientific research meet የሚያደርገውን condition meet ሁሉ ያደርጋል ብዬ ብል ብዙም የተሳሳትኩ አይመስለኝም። ግን assert ያደረኩ አይደለም፣ scientific research ሰርቻለሁ ያልኩ አይደለም። ስለዚህ ይሄ ነገር በትክክል አስተውሉ። ከዛ ወደ ዋናው ቁም ነገር ወደ ዛሬው ፕሮግራም ልግባ። Observation በዚህ አይነት መልኩ ነው እና ብዙ ጊዜ ሲያሳስበኝም ኖሯል። ብዙ ኢትዮጵያውያን ይዋሻሉ፣ ብዙ ጊዜ ይዋሻሉ ብዬ ብዙ ጊዜ ተጨንቄያለሁ። ብዙ ጊዜ የምለው ቃል እንግዲህ frequently ማለት ነው በእንግሊዝኛ፣ every single day, every single moment ማለት አይደለም። እንደ የ conversation ኑ ካጋጠመኝ በኋላ ሊሆን ይችላል። ስለ conversation ኑ ከሌሎች ሰዎች ጋር ስነጋገር ሊሆን ይችላል። Right there ሊሆን ይችላል። Conversation ኑ engage እያደረኩ ሊሆን ይችላል። Conversation ኖቹ ላይ reflect እያደረኩም ሊሆን ይችላል። እና ማለት የሚያሳስበኝ ነገር ሲያሳስበኝ ለብዙ ዓመት የቆየውን ነገር ስል አመታቶቹ ያው ብዙ ናቸው እንዳልኩት ነው። So ቁጥሩ አሁን ብዙ የምለው ስንት ሊሆን ይችላል የኢትዮጵያውያን ቢባል ቅድም ዝም ብዬ describe አድርጌያለሁኝ። በሺዎች የሚቆጠሩ ሊሆኑ ይችላሉ። 2000 ይሁን፣ 3000 ይሁን፣ ከዛ በላይም ይሁን፣ ይነስም እንደዛ ሊሆን ይችላል እንበል፣ የኔ observation ማለት ነው።
ከዛ ደግሞ diversity ውን እንዳልኩ ነው። አሁን እናንተ ራሳችሁን እዚህ ውስጥ ላስገባ ነው ማለት ነው። ራሳችሁ ሁሉ እዚህ ላይ የምትሰሙ ማለት ነው። ሌሎች ወደፊት የሚሰሙ ካሉ ይሄን ፕሮግራም record ከተደረገ በኋላ ራሳችሁ ደግሞ ከሌሎች ሰዎች ጋር እያንዳንዳችሁ ራሳችሁ ደግሞ observation ኣችሁና የ life experience ኣችሁን quantify ለማድረግ እንደኔ እንደተናገርኩት ሞክሩ። ስንት ሰዎች ጋር ነው conversation ኖሯችሁ? ስንት ጊዜ ነው ሰዎች ዋሽቷችሁ የሚያውቁት? እንግዲህ በጣም intimate የሆነ friend ላይዋሽ ይችላል። ምክንያቱም አብሮ የመኖር ነገር፣ የመተሳሰር ነገር፣ ሌላውም ሰው ስለሚያውቀኝ እኔ ለዚህ ሰው ከዋሸው ይታወቅብኛል ከሚል የተነሳ more ጥንቃቄ ሊኖር ይችላል። በጣም intimate ካልሆኑ ግን የመዋሸት እድሉ ከፍ ስለሚል conversation ኖሯችሁ ራሳችሁም ሌሎች ሰዎች የዋሻችሁትን ሌሎች ሰዎች የዋሹትንም አስቡና ከ10 ሰው ስንት ሰው ለምሳሌ በሆነ ነገር ላይ ዋሽቶኛል ትላላችሁ ብዬ ለራሳችሁ ሀሳቡን ልስጣችሁ፣ assignment ማለት ነው። ማለት ከአምስት ሰው ለምሳሌ ከ10 ሰዎች ውስጥ ዋሽተው ከሆነ 50% እንደማለት ነው። ስድስት ሰዎች ደጋግመው በተለያዩ ጉዳዮች ላይ ዋሽተው ከሆነ frequently እንበል ዝም ብሎ በአንድ አመት ውስጥ 60% ማለት ነው። Or አንዴ ከፍ ብሎ አንዴ ዝቅ ካለ ዝም ብላችሁ ወደ ስድስት አካባቢ ብታስቀምጡት ማለት ነው። እንዲህ እያደረጋችሁ እስከ አስቡ። ስንት ሰው ስንት ውሸት እንደሚናገር you know it። በየቀኑ every single day, every single moment የሚዋሹ ሰዎችም አይዋሹም። ምክንያቱም ለመኖር survive ለማድረግ ምንም አይነት ሰው ጋር communication ሊኖር ስለማይችል የተወሰነውን ያህል ማቀላቀል አለባቸው እውነትን ማለት ነው። ግን ለሚፈልጉበት ጊዜ የሆነ ምክንያት ሲኖራቸው of course ይዋሻሉ። So ራሳችሁ እኔን አውጥታችሁ ከዚህ ውስጥ ስንት ሰው እገሌ ዋሸኝ እገሌ ዋሸኝ የምትሏቸው ሰዎች ብዙ ቁጥር ሊኖር እንደሚችል አስቡ። እናንተ ራሳችሁም honest ከሆናችሁ ማለት ነው። ከኔ ጋር ምንም ጉዳይ የላችሁም። አሁን ለራሳችሁ ህሊናችሁን face አድርጋችሁ ወደ ህሊናችሁ ዞር ብላችሁ መስተዋት ላይ ህሊናችሁን ወደ መስተዋት ዞራችሁ ፊታችሁ እንደምታዩት ወደ ህሊናችሁ ዞራችሁ በምናባችሁ ማለት ነው፣ በሀሳባችሁ face አድርጉ። ስንት ጊዜ ለስንት ሰው ስንት አይነት ነገር ነው ያዋሻችሁት? ምን ያህል ጊዜ ነው የምትደጋግሙት? ምን አይነት ነገሮችን ነው ያዋሻችሁት የምለውን ነገር እንግዲህ አስቡ። በዚህ ውስጥ ራሳችሁ research ስሩ ማለት ነው። ያው personal experience ላይ based የሆነ observations and reflections በሏቸው እነዚህ እና you can see ምን የተናገርኩ እንደሆነ ማለት ነው። Okay፣ አሁን ይህንን እያሰባችሁ እናንተ እያላችሁ ስለ ውሸት ምንድነው የሚለው ነገር define ላድርግ። ከዛ በኋላ ውሸት ጋር የተገናኙ problem ኦች society ላይ የሚያመጡት impact እናገራለሁ። አንዱ ምሳሌ የታገቱት ተማሪዎችን በተመለከተ አሰቃቂ በሆነ ሁኔታ ሰው ስንት ነገር እየሆነ እያለ የመንግስት አፈ ቀላጤ or spokesperson የዋሸው ነገር ምሳሌ በኋላ እናገራለሁ። ያው ምን መናገር ያስፈልጋል? ሁሉም ሀገር የሚያውቀው ነው። አሁን ኢትዮጵያዊ ሁሉ ግን ምን ያህል በጣም powerful የሆነ example እንደሆነና ምን ያህል damaging እንደሆነ ውሸት ማለት ነው። So ውሸት ስንል እኔ አሁን በምናገረው context ማለት ነው እየተናገርኩ ያለሁት ምን ማለት ነው የምለውን ልናገር። ውሸት ማለት አንድ ሰው እውነት አለመሆኑን አንድ ነገር እያወቀ፣ ለራሱ እውነት አለመሆኑን ያውቃል፣ ግን ማለትም ውሸት እንደሆነ ያውቃል ማለት ነው። ግን ለሌሎች ሰዎች ሲናገር ውሸት ነው ብሎ ሳይሆን እውነት ብሎ እንዲያምኑት አድርጎ communicate ያደርጋል። ለራሱ ግን የማያምነውን ሌሎች ሰዎች ግን እውነት ነው ብሎ እንዲያምኑ ሌሎች ሰዎችን mislead ሲያደርግ፣ ሊያሳስታቸው ወይም manipulate ሊያደርጋቸው ሲፈልግ የሚያደርገው ነገር የሚለው ነገር ማለት ነው። ያልሆነውን ነገር በራሱ ሀሳብ የማይቀበለውን ነገር ግን ሌሎች ሰዎች እንዲቀበሉት የሚያደርገው ነገር ማለት ነው። Intentional ነው። ውሸት አንድ ሰው ሲዋሽ እገሌ ዋሸ የሚባለው intentional ነው ማለት አስቦበት ነው፣ አቅዶ ነው እንጂ ዝም ብሎ ከአፉ ያመለጠ ነገር፣ ምንም ነገር አፍ ውስጥ የወጣው ነገር በሙሉ ዝም ብሎ ምንም ነገር ሳያስብ innocent በሆነ መልኩ የተናገረ እያለ የሆነ አምልጦት የወጣ ነገር፣ incorrect የሆነ information ተሳስቶ ከሆነ wrong ከሆነ ቦታ አግኝቶ የተናገረው ምናምን ማለት አይደለም። ግን አውቆ false መሆኑን መጀመሪያ ማወቅ አለበት። ያንን የሚያውቀውን ውሸት የሆነውን ነገር ግን ሌሎች ሰዎች እውነት ነው ብሎ እንዲያምኑ ሲያደርግ ማለት ነው። ሌሎች ሰዎች deceive ሲያደርግ ማለት ነው። ወይንም mislead ሲያደርግ ማለት ነው። በእንግሊዝኛ ሲያሳስታቸው፣ ሲያጭበረብራቸው፣ manipulate ሲያደርጋቸው ማለት ነው። ውሸት በዚህ መልኩ define እናድርገው። እንዲህ ካደረግን በኋላ አንዳንድ ቅድም አሁን የተናገርኩትን አይነት ነገር ወጣ እናድርገው ከእንትን accurate ያልሆነ information አንዳንዴ ይኖረናል።
Source ኡ wrong ሊሆን ይችላል። አንዳንድ consult ያደረግነው source፣ ያነበብንበት ቦታ ወይንም አንድ ሰው innocently sincere ነው፣ innocent ነው፣ ምንም ለክፋት ሳይሆን አንድ information መጀመሪያ check ሳያደርገው ለእኛ አስተላልፎ እኛም ደግሞ ያ ሰው ምንም የሚዋሸን inaccurate የሆነ information የሚሰጥበት ምክንያት የለውም ብለን ስናምነው ተቀብለን ለሌላ ሰው ልናስተላልፍ እንችላለን። ይሄ of course responsible more መሆን አለብን የምለው ነገር ብናገር እዚህ ጋር ይበቃል። ምክንያቱም information communicate የምናደርገውን accurate ነው አይደለም የምለው ነገር habit develop ብናደርግ more check እናደርጋለን። ስለዚህ especially በዚህ ዘመን አሁን ያለንበት የምናየው ችግር ነው እሱ። እነዛ አይነት ነገሮችን ማለት አይደለም፣ intentional አይደሉም እነዚህ። ግን ውሸት ከሆነ mislead ለማድረግ እና ሰውን ለማሳሳት አሳስቶ gain የሚያደርገው ነገር የሚያገኘው ነገር ሲኖር ነው። ያለ ምንም ምክንያት አይደለም የሚዋሸው ማለት ነው። የሆነ ምክንያት ይኖረዋል ከጀርባው። So ግን እንደዚህ inaccurate የሆነ information ለሰዎች ከሰዎች ሰምተን ወይም wrong ከሆነ source ወስደን ብናስተላልፍ የዚህ አይነት ነገር ማለት አይደለም። ደግሞ አንዳንዴ memory ያችን የምናስታውሳቸው ነገሮች በትክክል ላናስታውስ እንችላለን። በትክክል ሳናስታውስ ቀርተን honest ሆነን ለአንድ ሰው የራሳችን ያሰብነው ያስታወስነው ነገር mistake ሆኖ ነግረን ከዛ በኋላ ትዝ ሊለን ይችላል። ወይንም ሌላ ሰው እንደ ይሄ እኮ እዛ እኮ ቦታ ላይ የተጻፈ ነገር ነበረ፣ ትክክል እኮ አይመስለኝም ያልከው ነገር ተሳስተህ ነው ወይስ ብሎ ሰው ብጠይቅ easily ያንን correct ማድረግ ይችላል። Sorry easily ብሎ ይሄ በተሳስቼ ነው፣ በትክክል አላስታወስኩም፣ accurate አይደለሁም። ስለዚህ accuracy information ጋር ከሰዎች ስንወስድም ራሳችንን research ስንሰራ ልናበላሽ እንችላለን። እንደገና ደግሞ memory ያችን አንዳንዴ fail ስለሚያደርግ በትክክል ስለማናስታውስ ከዛም የተነሳ innocent የሆነ mistakes ይኖራሉ። እነዚህ innocent የሆነ mistakes፣ innocent የሆነ misinformation ለሰዎች communicate የምናደርጋቸው ነገሮች ከውሸት ጋር እያገናኙ አይደለም ማለት ነው። ውሸት እንግዲህ intentional መሆን አለበት፣ አውቆ አስቦበት ሰው የሚያደርገው ነገር ማለት ነው። አስቦበት ሌላውን ሰው ለማሳሳት። So ይሄ ነው እንግዲህ አንዱ ውሸትን የምናይበት መንገድ አልኩኝ። ማለት more nuances አሉ፣ የሆኑ complex የሆኑ ነገሮች ይኖራሉ። ሌላ ምሳሌ አሁን ብሰጣችሁ actor ለምሳሌ act ሲያደርግ በሌላ ሰው ስም ይናገራል፣ የተለያዩ ነገሮችን activity ዎችን ያደርጋል፣ እኔ ነኝ ምናምን ይላል actor ማለት ነው መድረክ ላይ። እንዲህ አይነት ነገሮችን ለምሳሌ metaphorically ነው፣ እየዋሹ አይደለም፣ intentionally ሰው mislead ሊያደርጉ አይደለም። ሰውም ደግሞ ይገባዋል። ስማቸው ሲቀየር የ acting የመድረክ ስም ምናምን ሲባል በዛ ቦታ ላይ አድርጎ perform የሚያደርጉት ነገር እንደ ውሸት መቆጠር የለበትም ማለት ነው። ምክንያቱም intention ኣቸው ራሳቸውን ሆነው ውሸትን እያስተላለፉ አይደለም ማለት ሰውን mislead ለማድረግ አይደለም፣ ሌላ purpose ስላለው ማለት። ስለዚህ ይሄንንም ማስወጣት አለብን። እንደዚህ እንደዚህ አይነት ነገሮችን ካስወጣን በኋላ ነው ግን አቅደን አስበንበት ሌሎችን ሰዎች mislead የምናደርገው ነገር ማለት ነው። ስለዚህ አንዱ ዋናው የእንትኑ point የውሸት definition በዚህ አይነት መልኩ አስተላለፍኩኝ ማለት ነው። ሌላ ነገር ማሰብ ያለብን ስለ ውሸት ስንናገር እውነትን መናገር፣ እውነተኛነት truthfulness ወይም እውነትን መናገር በ normally በሰዎች በ community ውስጥ በአንድ ማህበረሰብ እና በህብረተሰብ ውስጥ ምንድነው default position ነው። Normally taken for granted ሰዎች እውነት ይናገራሉ የሚል አስተሳሰብ assumption አለ generally። Okay, generally ሰዎች እውነትን ይናገራሉ የሚል assumption አለ። ስለዚህ ይህንን ነገር assumption ኢትዮጵያ ውስጥም አለ፣ ጀነራል ነው ማለት ነው፣ ሌላ ቦታም አለ። ይህንን assumption ግን default position የሚባለውን ሰዎች ብዙዎቹ እውነትን ይናገራሉ ብሎ normally ሰው የሚቀበለውን ነገር መዋሸት የፈለጉ ሰዎች ግን ብዙ ሰዎች default position ነው ብሎ እውነተኛ ነገር ይናገራል፣ ይሄ የሚዋሸው ሰው እውነተኛ ነገር ይናገራል፣ ሰዎች default position truthfulness ስለሆነ ይሄኛው ሰው የዋሸኝ ነው ብሎ ብዙ ጊዜ ላይጠረጥሩ ይችላሉ። ስለዚህ ያንን ሰዎች ሳይጠረጥሩ ይሄ ሰውዬ እውነት ነገር እየተናገረ ነው፣ እቺ ሴትዮ እውነት እየተናገረች ነው ብለው assume የሚያደርጉትን position፣ default የሆነውን position advantage ይወስዳሉ የሚዋሹ ሰዎች ማለት ነው። የሚዋሹ ሰዎች ያንን advantage ይወስዳሉ። ምክንያቱም ሰዎች እኔ የምናገረው ነገር እውነት ነው ብሎ assume ያደርጋሉ። Because truthfulness normally commonly ሰዎች እውነት ይናገራሉ ተብሎ generally ይታሰባል። የሚዋሹ ሰዎች ብዙ በየቦታው ቢያጋጥሙም ራሳችንን ዋሽተን ብናውቅም እንኳን ማለት ነው። ሁሉም ሰው ሁሌም አይዋሽም። ለማንኛውም ሰው የታወቀ ነው። ሁሌም ማለት በየቀኑ ሁሉም ነገር ላይ አይዋሽም። የተወሰነው ነገር ማቀላቀሉ ግዴታ ነው። ምክንያቱም ሰዎች እንዲያምኑት ይፈልጋላ። ሁሌም እንደሚዋሽ ከታወቀ ማንም ስለማያምነው ትልቅ ችግር ውስጥ ነው የሚገባው። ስለዚህ gain ማድረግ የፈለገው ነገር ሁሉ self defeating ነው የሚሆነው ማለት ነው። So ይሄ ምንድነው? መዋሸት habit የሆነባቸው frequently የሚዋሹ ሰዎች፣ frequently ሲባል ከ10 ጊዜ ለምሳሌ ሰባት ጊዜ፣ ስድስት ጊዜ ወይ አምስት ጊዜ እንደየሁኔታው የሚዋሹ ሰዎች፣ ሁለት ጊዜ ሶስት ጊዜ ምናምን ላይሆን ይችላል። ከዛ ከፍ ያለ ዘጠኝ ጊዜም አይሆንም፣ 10 አንድናልም ስምንትም በጣም ሊበዛ ይችላል። ከአምስት ከሰባት ባለው ውስጥ frequency የሚዋሹ ሰዎች በተቻለ መጠን ይሄንን default የሆነውን position እንትን ማድረግ አለባቸው፣ manipulate ማድረግ አለባቸው፣ ለራሳቸው advantage ማዋል አለባቸው ማለት ነው። ሰዎች እንደ እኔ እውነት እየተናገርኩ ነው assume የሚያደርጉት ብለው በዛች advantage መውሰድ ይፈልጋሉ። ስለዚህ የራሳቸውን ውሸት ተናግረው ያንን assumption abuse ያደርጋሉ ማለት ነው። ሰዎች assume ያደርጉት ነገር abuse ያደርጋሉ to their own advantage ማለት ነው። ስለዚህ ይሄ አንዱ ነገር ነው የውሸታሞች ሰዎች ባህሪ ማለት ነው። ስለዚህ አስቡ፣ አሁን ሰዎች ለእናንተ የሚዋሹ ሰዎች እናንተ ስትዋሹ ቢያንስ እውነት እየተናገራችሁ ነው ብሎ ሰዎች assume እንደሚያደርጓችሁ ያንን assume አድርጋችሁ ነው እንጂ ይሄ ሰውዬ እየዋሸኝ ነው ብሎ ሰዎች assume እያደረጉ ነው ብላችሁ ቢሆን hard ነው ማለት ነው። Gain ማድረግ አትችሉም፣ achieve ማድረግ አትችሉም ማለት ነው። የምትዋሹትን ነገር የሆነ በመዋሸት ማግኘት የፈለጋችሁት ነገር የማግኘት እድሉ ይመነምናል ማለት ነው። እናንተ የሚዋሹ ሰዎችን ማለት ነው እየዋሸው ነው ብለው ሰዎች assume ያደርጋሉ ብላ ችግር ውስጥ ነው የምትገቡ። ስለዚህ ውሸታሞቹም ራሱ ሌሎች ሰዎች እውነት ይናገራል ብሎ assume ያደርጋሉ የሚለውን ነገር conscious ናቸው ማለት ነው። ምክንያቱም በዛ መልኩ ነው መስራት ያለበት። የሚዋሹ ሰዎች deliberate ናቸው፣ intentional ናቸው። ስለዚህ ንቁ ናቸው ማለት ነው። የአፍ ወለምታ አይደለምና ማለት ነው። ንቁ ናቸው። Manipulate የሚያደርግ ሰው gain የሚያደርገው ነገር ስላለ አውቆ ነው የሚያደርገው ማለት ነው። ስለዚህ ይሄንን ነገር እናስበው ማለት ነው። በዚህ ውስጥ ብዙ ነገር ነው የሚሰራው። ኢትዮጵያ ውስጥ እንግዲህ ማን ምን እንደሰራ እናስባለን። Reflect አድርጉት እናንተ። የውሸታም ሰዎች ባህሪ አንዱ selfish እንዲሆኑ ነው የሚያደርገው። ውሸታም የሆነ ሰው ብዙ ኢትዮጵያውያን ብዙ ጊዜ ይዋሻሉ የምለው ነገር ዝም ብሎ ቁጥሩን more or less በምለው አይነት መልኩ የተናገርኩ ነው ያለሁት። Everything exact አይደለም፣ መሆንም የለበትም። የሆነ idea ከሰጠንና ራሳችንን examine እንድናደርግ እንድንመረምር የሚያደርግ ነገር ከሆነ አሁን እየተነጋገርኩ ያለሁት ነገር that's enough። ማለት ምንም የሆነ scientific accuracy ተብሎ የ human behavior ነው። በጣም ምን ያህል difficult እንደሆነ everything እያንዳንዷን ነገር precisely ማስቀመጥ difficult እንደሆነ we know it። ስለዚህ to some extent የምናገረው ነገር inform አድርጎን እንድናስብ የሚያደርገን ነገር that's enough, more than enough achieve ለማድረግ የተፈለገው ይህን ፕሮግራም ሰራበት ምክንያት ማለት ነው። ስለዚህ የሚዋሹ ሰዎች selfish ነው የሚሆኑት። Selfish የመሆን tendency ይኖራቸዋል። ራስ ወዳዶች፣ ራስን normally healthy በሆነ መልኩ ራስን መውደድ ሳይሆን taking advantage of others፣ የሌሎችንም advantage መውሰድ እና ከዛ ወደ ራሳቸው ነገሮችን ሁሉ ሁሉን ነገር ወደ ራስ ማለት አይደለም፣ ሌሎች ሰዎች ጋር ህይወትን share ከማድረግ ይልቅ ሌሎች ሰዎች ማወቅ የሚገባቸው ነገር በመከልከል ማለት አይደለም። አሁን የሚዋሽ ሰው intentionally distort ነው የሚያደርገው። አንድ ነገር ልጨምር። Truth በመጀመሪያ እውነት ምንድነው በምለው ነገር ላይ ባቀረብኩት ቪዲዮ ላይ እውነት ማለት ከ reality ጋር ያለው connection ማለት ነው ብዬ ነበር። የሚዋሹ ሰዎች ደግሞ ከ reality ጋር disconnect ነው እንድናደርግ ነው የሚያደርጉት። ለእኛ ሲዋሹ ያልሆነውን ነገር ሆነ ስለሚሉ የሆነውን ነገር አልሆነም ነው የሚሉት። የሆነውን ነገር ሆነ ማለት እውነት ነው የሚሆነው። ያልሆነውን ነገር ደግሞ ሆነ ማለትም ደግሞ መዋሸት። ስለዚህ እንደዚህ disconnect ስለሚያደርጉ mislead ለማድረግ ስለሆነ አላማቸው ሊያታልሉን ስለሆነ፣ እስካሁን አልተጠቀምኩም ቃሉን፣ ለማታለል ስለሆነ ማለት ነው። Deceive ለማድረግ የምለው እሱ መሰለኝ ትክክለኛው። ለማታለል ለማጭበርበርም ሊሆን ይችላል ስለሆነ አላማቸው ይሄ tendency ደጋግሞ የመዋሸት ባህሪ ያለው ሰው selfish የመሆን ባህሪን develop ነው የሚያደርገው። Selfish ነት ማለት negative በሆነ sense ኡ፣ መጥፎ በሆነ sense ኡ፣ morally acceptable ባልሆነ sense ኡ ማለት ነው። ስለዚህ ውሸት morally problematic አንዱ የሚሆንበት ምክንያት በጣም ውሸት መጥፎ ነገር ነው፣ problematic ነገር ነው፣ በሽታ ነው። የርዕሱ የውሸት በሽታ ነው ብዬ ትናንትና post አድርጌ ነበረ። እንደ በሽታ ማለት ልክ ያልሆነ ነገር real world ውስጥ መሆን የሚገባንን ሳይሆን የማይገባንን ከ reality ጋር እኛን የሚያለያየን የምለውን ነገር ስናይ ሰዎች ከ reality ጋር connect ብለው የሚሉትን ነገር ያን disconnect Disconnect አድርጎ disconnect የሚያደርግ information ሰጥተው ሰዎች ከ reality ጋር አብሮ እንዳይሄዱ አድርጎ አላደለም። አሁን ለምሳሌ scholarship ምሳሌ የሆነ ሀገር scholarship information አንድ ሰው ቢያገኝ ከሌላው ሰው ሌላው ሰው ይሄንን information share ባረግ ያውቀውና የኔን እድል ይወስድብኛል ብሎ ከመስጋት የተነሳ፣ ማለት ማንም በኔ merit ላይ based የሆነ ነገር ይወስኑ በምለው ሳይሆን ለጓደኛ ነው እንኳን ለሚባለው ሰው ደብቆ፣ ደብቆ ሲባል reality ላይ የሚያውቀውን ነገር፣ እውነት ነው እሱ ያለውን ነገር ደብቆ ወይ ሌላ information ይነግራል ወይንም እኔ አላውቅም ይላል። ከዛ በዛን ጊዜ ምንድነው የሚሆነው ማለት ነው? ያ information ኑን ሊያውቅ የፈለገው ሰው ካለው እውነት ጋር disconnect ተደረገ፣ ከ reality ጋር disconnect ተደረገ ማለት ነው። ስለዚህ manipulate የሚያደርጉት፣ የራሳቸውን interest ላይ focus የሚያደርጉት at the expense of others ማለት ነው። የሌሎችን መልካም ነገር ከመሻት ይልቅ ሌሎቹ ያንን ነገር እነሱ gain የሚያደርጉት ነገር ባያገኙና እነሱ ብቻ ቢያገኙ የመምረጥ ነገር፣ more የኔ ነገር ብቻ ነው matter የሚያደርገው ወደምለው ነገር እንዲሄዱ ያደርጋል። So ይሄ ምሳሌ ነው። ማአት ምሳሌ ራሳችሁን መስጠት ትችላላችሁ። ስለዚህ ለራሳቸው advantage at the expense of ሰው ነው selfishness የሚባለው። ለራስ መልካም ነገር ማድረግ እኔ ችግር አለው እያልኩ አይደለም። ራስን በጤነኛ መልኩ መውደድ፣ ለራስ መልካም ነገር ማድረግ ምንም ችግር የለውም። ግን ሌሎችን ሰዎች እንዳይጠቀሙ፣ ሌሎች ሰዎች እንዳያውቁ በመደበቅ፣ evidence በመደበቅ፣ information በእጅ ከገባ እነሱ እጅ እንዳይገባ አድርጎ የራሱን ከጨረሰ በኋላ፣ ነገሩ ወይ ካለቀ በኋላ መንገር፣ deadline ካለው ካለቀ በኋላ መንገር፣ ይሄ በጣም common የሆነ practice ነው። ለማንኛውም እንዲህ እንዲህ አይነት ነገሮችን ሲያደርጉ ሰዎች selfish የመሆን ነገር፣ በራስ ነገር ላይ ብቻ፣ ለራስ ነገር የምለውን ነገር ብቻ ያበቃሉ። ስለዚህ አንድ moral character ላይ defect ውስጥ እንዲገቡ ያደርጋል ማለት ነው። Habitually የሚዋሹ ሰዎች ማለት ነው። Reality ን distort የሚያደርጉ፣ ሌሎች ሰዎች ከ reality ጋር እንዳይገናኙ፣ information ትክክለኛ ቢኖር misinform የሚያደርጉ deliberately ማለት ነው። ይሄ አንዱ point ነው ማለት ነው። የሚዋሹ ሰዎች ባህሪ ማለት ነው። ምሳሌዎች በኋላ መስጠት እችላለሁ። ሌላ ደግሞ ምሳሌ ምን ሞልቷል። ብዙ ሰዎች ኢትዮጵያውያን ይዋሻሉ፣ ብዙ ችግር አለ እያልኩ ያለው አሁን እኔ መንገር አለብኝ። ማን ምን እንደዋሸ አሁን ከኔ ሰው መስማት አለበት። ነፍ የሆነ example፣ እያንዳንዱ 100 example አሁን ጻፉ ብትባሉ መጽሐፍ ሙሉ መጻፍ የሚችሉ ብዙ ሰዎች አሉ። ማለት ስንት ነገር የመንግስትን ተውት ለጊዜው፣ የመንግስት ያው public ነው እና ሁሉም ህዝቡ በመንግስት ላይ ስለሆነ easily ማየት ስለሚቻል ነው። በግለሰብ ደረጃ የሚሆነውን horizontal ጎን ለጎን ስለምናደርገው የራሳችን relative harder የሚሆነው፣ ግን ሰዎች የሰዎችን ያውቃሉ። ምክንያቱም ሰው ብቻውን የሚኖር almost የለምና። ሌላው ደግሞ ስለ truth እና ስለ lying፣ ስለ ውሸትና ስለ እውነት እየተናገርኩ ነው ያለው እና ውሸት ምን ያህል እንዴት አድርጎ እንደምሰራ አንዳንድ ነገሮችን point ኦች ለማንሳት ማለት ነው። Lack of transparency አሁን በእኛ አገርም ውስጥ ከተለመዱ ነገሮች ጋር እያገናኘው ነው ያለሁት። ወይንም secrecy፣ ምስጢራዊነት በኢትዮጵያውያን ዘንድ፣ በብዙ ኢትዮጵያውያን ዘንድ። አሁን እዚህ ጋር አንድ ጊዜ ልቁም፣ አንድ point ማንሳት ነበረብኝ። እኔ ቅድም የሰጠኋቸው example ኦች እኔ ዝም ብሎ sample በራሴ reflect ሳደርግ ነበር ለ25 ዓመት ለምሳሌ ያህል፣ ዝም ብዬ ከ25 ዓመት ጀምሬ ማለት more intensely ማሰብ የጀመርኩበት ብዬ ባስብ ብለው ለመውሰድ ብዬ ነው። እና sample ቁጥሩ ብዙም አያንስም፣ ብዙም አያሰጋም። Scientific ባይሆንም research የሰራው ባልም ብያለው። Diversity ው ምን ያህል ሰዎች ጋር ነው፣ ከተለያየ experience፣ life experience ካላቸው ሰዎች ጋር conversation ነበረው ወይ፣ reflection ያን ያመለክታል ወይ ቢባል ያ more or less አዎ ብያለሁ። ያንን ግን እኔው እንዲሁ አንድ part፣ ተጨማሪ part ያልነገርኩትን እንዲሁ አሁን እዚህ ጋር ልናገር። Mostly እንዲህ አይነት ባህሪያትን ብዙ ጊዜ observe ነው የሚያደርጉትም ሌሎቻችሁም observe ታደርጋላችሁ ብዬ ማስበው urban population ላይ ይበዛል ብዬ ነው ማስበው። ይሄ urban population፣ የከተማ ነዋሪዎች ከገጠር farming ብዙ isolated ሆነው ከከተማ ከሚኖሩ ሰዎች የበለጠ urban population ጋር የሚበዛ ይመስለኛል። ይሄ research የሚሰሩ ሰዎች can find out፣ urban population ጋር ይመስለኛል የሚበዛው። ማለት እኔ አብዛኛው communication interaction more or less urban population፣ ከገጠር የመጡ በትምህርት ቤት አካባቢ ቅድም እንዳልኩት ይኖራሉ። ሁላችንም ከተለያየ አካባቢ መጥተናል። ግን የሆነ urban population ጋር የሚበዛ ይመስለኛል። ስለዚህ urban population ደግሞ of course rural population ጋር ግንኙነት አለው። እኔ complete isolated ናቸው ያልኩ አይደለም። እንዲሁ ዝም ብሎ ይሄንን ነገርን ብትጨምሩና research የሚሰራ ሰው ቢያስብበት ለማለት ብዬ ነው።
እንደዚህ አይነት tendencies የሚበዙበት community አለ ወይ ኢትዮጵያ ውስጥ ካለው ህብረተሰብ ውስጥ፣ ማህበረሰብ ውስጥ እያሉ የሚያስቡ ሰዎች ካሉ፣ on my own based on my own experience more or less የ urban population ውስጥ ያሉ ይመስለኛል። አሁን የምናገራቸው problem ኦች ማለት ነው፣ የውሸት problem ኦች ማለት ነው። አሁን ዝም ብዬ scholarship ብዬ ቅድም የተናገርኩት አሁን ዞሮ ዞሮ ከገጠርም የመጣ ሰው ቢሆንም ይሄ computer access ያለው፣ ትንሽ የተማረ፣ ከተማ አካባቢ ወዲያ ገባ ወጣ የሚል ሰው አይነት ነገር ለማለትም ጭምር ነው። እንዲሁ ምሳሌውን ዝም ብዬ random ምሳሌ የሰጠሁት ነኝ። So transparency or secrecy ይሄ more ብዙ ቦታ ላይ ሊኖር ሁሉ የሚችል ነው። ይሄኛው ብዙ ምስጢራዊነት፣ አላስፈላጊ የሆነ ምስጢራዊነት ማለት ምስጢሮች ሁሉ ዝም ብሎ ሰው መዘክዘክ አለበት እያልኩ አይደለም፣ ግን አላስፈላጊ የሆነ ምስጢራዊነት ይበዛል ኢትዮጵያውያን ዘንድ። አሁንም በርከት ባሉ ኢትዮጵያውያን ዘንድ ዝም ብላችሁ ቁጥር ብትወስዱ ከስድስት ወይም ሰባት ይሄ እንዲሁም ስምንት ሁሉ ድረስ ልትሄዱ ትችላላችሁ። ከ10 እያላችሁ ወይም 80% እንደዛ እያላችሁ፣ 70%፣ 60% እያላችሁ፣ 6 ከ10 እያላችሁ ማሰብ ትችላላችሁ። እዛው አካባቢ ከ5 እስከ 7 ባለው ብታስቡ በቂ ነው። እንዲሁ ለ point make ለማድረግ በጣም የወረደ እንዳይሆን ማለት experience እኔ I don't know ማለት 25 years intensely reflect ለሚያደርግ ሰው ይህን ያህል disconnected መሆን probability ውን እንግዲህ መስራት የሚፈልግ ሰው መስራት ይችላል። So transparency ብዙ ሰዎች ብዙ ነገሮችን የመደበቅ ባህሪ አለ በኢትዮጵያውያን መካከል እንበል። ይሄ የገጠሩንም ከፈለጋችሁ ጨምሩ። ለምንድን ነው transparency, lack of transparency or openness ስለ ራስ ጉዳይ ቢሆን፣ ስለ ትምህርት ስለሚማሩት ነገር ቢሆን፣ title ኡ ምን እንደሆነ የተማረ ሰው ቢሆን፣ የተንጨባረረ ውሸት ምናምን የተጨመረበት ምናምን እንዳለ እናውቃለን። እና secrecy ለምን ይበዛል ቢባል ሰምና ወርቅ በኢትዮጵያ ውስጥ ያለ culture ነው። ለማንኛውም ዶናልድ ሌቪን መጽሐፍ የጻፉበት ማለት ነው። ፊት ለፊት ነገሮችን አለማድረግ፣ የመደበቅ tendency የጨዋነት ምልክትም ሁሉ ሊመስል ይችላል። እንግዲህ በኢትዮጵያ culture ውስጥ በእያንዳንዱ region ውስጥ ባይኖርም በቂ የሆነ experience ይኖረናል ብዬ ነው የማስበው። ይሄን ነገር ደግሞ አሁንም ከውሸት ጋር ላገናኘው ነው እኔ። Secrecy፣ አንድ ሰው secretive ሲሆን ነገሮችን የመደበቅ ለራስ የማድረግ ነገር በጣም intimate የሆነ friend ጋር ብቻ አድርጎ ከሌሎች ሰዎች ግን አንዳንድ ነገሮች ምንም publicly ቢነገሩ ምንም ነገር ችግር የላቸው የሚባሉ ነገሮችን ማለት ነው። ምንም የሚያመጡት impact negative የሆነ impact ሁሉ ላይኖር ይችላል። የሚጨምሩት የሚቀንሱት ነገር ሁሉ ላይኖር ይችላል የሚባሉ ነገሮችንም ጭምር ማለት ነው። እና ብዙ ጊዜ እነዚህ መደባበቅ ነገሮችን ድብቅ መሆን ለእንትን ይመቻል። ያው ለመዋሸት ለፈለገ ሰው በጣም ይመቻል ማለት ነው። Just simply you can see the calculation. More secretive ሰው ሲሆን፣ ድብቅነት ሲበዛ ወይንም transparency ብዙም ሳይኖር ሲቀር ማለት ነው፣ መዋሸት የፈለገው ነገር ካለ እየመነዘረ መዋሸት ነው ማለት ነው። ከዛ ውስጥ በጣም transparent አንድ ሰው ከሆነ የሚዋሸው ነገር ቁጥር እየቀነሰ ይመጣል ማለት ነው። ለመዋሸት ሲፈልግ የሚዋሹ ነገሮች item ኣቸው እያለቀ ነው የሚመጣው። በጣም ሊያንሱ ነው። በጣም ትንሽ ነገር ሊሆኑ ነው ቁጥራቸው በጣም ትንሽ ሊሆን ነው። የባንክ account ኡን ቁጥር አለመንገር አይነት ነገር የለም። በጣም ትንሽ ሊሆኑ ነው ማለት ነው። ዝም ብሎ ብዙ ነገሮችን transparent የሚናገር ሰው ምንም ነገር የሚያስፈራኝ ነገር የለም፣ I speak my mind, I am open, transparent ነኝ ብለው የሚኖር ሰው ምንም የሚያስፈራውና የሚደብቀው ነገር ማለት only የ family safety እንዲህ እንዲህ አይነት ነገሮች ካልሆኑ በስተቀር ማለት ነው። እንደዛ አይነት ነገር ውስጥ በ transparent ሆኖ የሚኖር ሰው የመዋሸት እድሉ በጣም minimized ነው የሚሆነው ማለት ነው። ምክንያቱም already publicly ብዙ ሰዎች የሚያውቁት አይነት ከሆነ፣ ኢንተርኔቱ ምናምን ተው፣ ዝም ብሎ በአንድ አካባቢ ያለ በአንድ መንደር ውስጥ ቢሆን እንኳን፣ በአንድ መንደር 10,000 ሰዎች 5,000 ሰዎች ቢኖሩ እንኳን እዛም መንደር ውስጥ ከብዙ ሰዎች ጋር ሲገናኝ ምንም ነገር ዝም ብሎ ሳይደብቅ፣ ዛሬ ከእህቱ ጋር ተጣልቶ ቢሆንም እባክህ ዛሬ ምናምን ዝም ብሎ የሚናገር፣ መናገር አለበት ያልኩ አይደለም። እንደዛ አይነት ነገር ቢኖር፣ ትምህርት ቤት ሄዶ ፈተና ደግሞ ወድቆ ቢሆን በቃ ከእንትን ወደኩኝ ዛሬ፣ አልፎ ከሆነ ማለት ዛሬ ደህና ነው አልፌያለሁ። እንደዚህ ዝም ብሎ የሚናገር አይነት ሰው ፈተናውን ወድቆ ቢሆን ወደኩ አልወደክ የሚል ጥያቄ አይነሳም። ማለት community ው ብዙ ነገር ስለዛ ሰው ስለሚያውቅ transparent የሆነ ሰው የሚፈራው ነገር የለም። ለመዋሸትም እድሉ በጣም ትንሽ ነው። የመዋሸት desire ኡም አይኖርም። Secretive የሆነ ሰው ግን፣ ድብቅ የሆነ ሰው፣ ድብቅነትን የሚያበዛ ሰው or community የመዋሸት እድሉ ከፍ ነው የምለው። ለምን? ሰዎች ያውቁማ ከዛ ከማይታወቀው የመነዘረ ነው advantage መውሰድ የሚፈልገው ነገር መውሰድ የሚችለው። ስለዚህ ይሄ the function of secrecy አንዱ ለ lying ለመዋሸት dispose የሚያደርግ inclination እንዲኖረን፣ inclination ማለት tendency እንዲኖረን፣ የዛ አይነት ባህሪ እንዲኖረን ለብዙዎች ኢትዮጵያውያን፣ ብዙዎች የምለው ቁጥር ያው አንዳንዴ ዝም ብዬ እናገራለሁ። አሁን በየ2 በየ3 ደቂቃው መልሼ መልሼ አልናገርም፣ already ተናግሬያለሁ። በብዙ ኢትዮጵያውያን ዘንድ ድብቅነት እንግዲህ ከውሸት መዋሸት ለሚፈልጉ ሰዎች cover ለማድረግ የሚመች ነገር መሆኑን እዩት። ይሄ ማየት prove ማድረግ almost ሂሳብ አይደለም፣ በ logic ሳይሆን ግን to the extent that we can show demonstrate ማድረግ የሚቻል ነገር ነው ማለት ነው። የሚዋሹ ሰዎች ነገር የሚደብቁ ሰዎች ምን እውነት እንደተናገሩና ምኑ እንደደበቁ hard ነው የሚሆነው። Transparent የሆነ ሰው ለመዋሸት ራሱ የሚመዘዝ page የለውም ማለት ነው። በጣም በጣም ያንስበታል ማለት ነው። ስለዚህ እውነትን የሚወዱ ሰዎች ህሊናቸው ንጹህ ሆኖ ተኝተው ተነስተው የሚኖሩ ሰዎች ብዙም የሚደብቁት ነገር የለም። እና እንዲሁ ዝም ብዬ ምሳሌ ልሰጣችሁ እችላለሁ። እንዲሁ ምሳሌ እኔ አሁን ጓደኞች አሉኝ አሜሪካውያኖችን፣ ስለ አሜሪካውያኖች example ለመናገር ነው። አሜሪካውያኖች አይዋሹም ለማለት ሳይሆን የሚዋሹ ቢኖርም ግን አይገናኙም ከኛ ጋር። Anyway ትራምፕን ተውት። እንደ ትራምፕ የሚዋሽ ኢትዮጵያዊም ያለ አይመስለኝም ራሱ። Anyway የእሱ ልዩ ነው። እሱ በራሱ box እና በራሱ ዓለም ነው የሚኖረው። So እኔ አንዳንድ ጓደኞች አሁን ፈላስፎች ናቸው። ቤት የበሉት ምግብ፣ ከሚስት ጋር ቢጣሉ፣ ልጆቻቸው ጋር ቢጣሉ፣ ያረሙት ፈተና፣ ስንት ተማሪ እንደወደቀ ማለት ትክክል ነው ያልኩም አይደለም። ብቻ ለማንኛውም ግን ማይ post ማረጉት ነገር የለ። እኔ አሁን ሰዎች እኔ ብዙ ነገር post ያደርጋል ሲባል እኔ more or less ማለት community ውንም ሁሉንም ነገር violate አላደርግም። በተቻለ መጠን sensitive ነኝ ለ community ማለት ነው። እኔ I belong to የኢትዮጵያ community የኔ community ም ስለሆነ ማለት ነው። እና larger ደግሞ የአሜሪካን community ም I belong some sense professional በትምህርት በተለያዩ ያገኘኋቸውን ሰዎች በሆነ መልክ share ማድረገው life አለኝ። እና እኔ አሁን ዝም ብላችሁ ፌስቡክ ላይ የምታዩት የጓደኞቼ share የሚያደርጉትን 10% ያህል ነው ልበል፣ 10ም እንጃ መሆኑን። በጣም ነው የሚገርመው። እና እነዚህን ሰዎች ምሳሌ ውሰዱና ስም አልጠራም፣ of course ጓደኞቼም ናቸው፣ ግን public ነው እንትናቸው። እነዚህን ሰዎች አሁን ምን እንደሚዋሹ እስኪ ጠይቁ። ማለት ምን ሊዋሹ ይችላሉ? በቃ ነግረው ጨረሱ እኮ እንዳለ life ኣቸውን። በቃ የሆነ የለም ማለት የግድ private ሆኖ መውጣት የሌለባቸው የሚባሉ በጣም sensitive የሆኑ ነገሮች ብቻ ሲቀሩ ማለት ነው። ልጆቻቸው ከታመሙ document ነው የሚያደርጉት። ሚስት ከታመመች፣ አባት ከታመመ ከ day one ጀምሮ በሽታዋ diagnose ጀምሮ everything document ይደረጋል፣ ፌስቡክ ላይ post ይደረጋል። እና እንዲሁ አስቡ ምን ያህል ለውጥ እንዳለ ማለት ነው። የራሳቸው life ያለውን failure፣ F ቢያገኙ ፈተና፣ በቃ ባይሳካላቸው ነገር ሁሉ የሚጽፉ አሉ። Success ኡንም እንደዛው። እና ይሄ በጣም የሚገርም ነው። እና ዝም ብላችሁ ይሄን ለ reflection ነው share ያደረኩት። ሁሉም እያልኩ አይደለም፣ ግን ብዙ ሰዎች አሉ እንደዛ የሚያደርጉ። ይሄ የሚያሳየን ምንድነው? Easily እውነትን ለመናገር የሚያስቡበት ሰኮንድ ሁሉ ያለ አይመስለኝም። ያለውን ነገር እንዳለ ስለሚናገሩ ማለት ነው። እና ዝም ብሎ ያለውን reality ን እንዳለ affirm የሚያደርግ ሰው of course እውነትን እየተናገረ ነው ያለው። እና ይሄንን አስቡና የኛውን society አሁን ባለፈው እሁድ አንድ African American church ሄጄ ነበር ሊጎበኝ ማለት ነው። Post አድርጌያለሁ ፌስቡክ ላይ። አንድ ጓደኛ ነበረኝ፣ ኢትዮጵያዊ ጓደኛ ከኔ ጋር ነበር። አሁን ኢትዮጵያ ነው ያለው። እዚህ ነበረ ባለፈው ሳምንት እና ለተወሰኑ ሳምንታት መጥቶ ነበር። ከዛ አንድ ነገር ተከሰተ እና ዞር ብዬ ለጓደኛ የተናገርኩትን ልንገራችሁ ብዬ ነው። አሁን ጓደኛ ስላላስፈቀድኩት አልናገርም አሁን ስሙን ማለት ነው። ያው እያየ ነው ያለው እሱም አሁን አላየውም፣ እያየ ነው or ያየዋል ይሄን ነገር በጣም ቅርቤ ጓደኛ ስለሆነ ነው። So ምንድነው birthday ያችሁ በዚህ ሳምንት የነበራችሁ የሆነላችሁ ሰዎች ምናምን ተነሱ ተባለ። Birthday የእናንተ በዚህ ሳምንት ከሆነ ተነሱና happy birthday እንበላችሁ ይባላል። ሲባል ይነሳሉ። ወጣቶችም አንዳንዶች 8 9 ዓመትም አሉ፣ 50 60 70 ይሁን የተለያዩ ማለት ቁጥሩን እያንዳንዱን አልመዘገብኩም። ከዛ እየተነሱ ይናገራሉ። የኔ birthday በዚህ ቀን ነበር፣ exact በዛን ቀን የነበረ ሰው ምናልባት ነበር መሰለኝ፣ ግን ሌሎቹ በዚህ January ውስጥ አንድ ሳምንት በፊት እንደዚህ አይነት እያሉ ይናገራሉ። ሲናገሩ ዝም ብሎ እድሜያቸውንም ሁሉ ይናገራሉ። ከዛ ለጓደኛዬ ዞር ብዬ አሁን ኢትዮጵያውያን መሀል ቢሆን ይሄ ነገር ጥያቄ ስንቱ ነው እድሜውን የምናገረው publicly እንደዚህ ለሁሉም ለማንም እያልኩት ነበረ። ያው I am just making a point ማለት ነው። ዝም ብሎ ይናገሩ ነበር። እና ይሄ ነገር ደግሞ አሁን ውሸትን ለለመደ community እውነት እየተናገሩ እንደሆነ በምንድን ነው የምታውቀው ቢባል ሁሌም ሲናገሩና ካስፈለገ ያሳየዋል birth certificate። They don't care። ብዙዎቹ they don't care። ምክንያቱም ውሸትን ለለመደ ሰው default position ኑ ውሸት ነው የሚመስለው። ስለዚህ እነሱም የዋሹ ሊመስለው ይችላል። ይሄ ለኢትዮጵያዊ mindset እንጂ በእነሱ mindset ውስጥ occur ም አያደርግም ሀሳቡ፣ የሚያስታውስም ላይኖር ይችላል። ምክንያቱም ይሄ just normal ነገር ነው ማለት ነው። Anyway ይሄ ስለዚህ አንዱ transparency፣ lack of transparency እና secrecy፣ ድብቅነት፣ ምስጢራዊነት፣ legitimate የሆኑ ምስጢር መሆን ያለባቸው ነገሮች አሉ የሉም፣ መኖር የለባቸውም ያልኩ አይደለም። Legitimate ምንም እንዲሁ ለምን እንደሆነ ሰው የሚደብቀው ግራ እስከሚያጋባ ድረስ የሚደበቁ ነገሮችን እየተናገርኩ ነው ያለሁት። እነሱ ለመዋሸት በጣም ይጠቅማሉ ማለት ነው። ስለዚህ በእኛ community ውስጥ ለምን ሰው ድብቅነትን፣ ነገሮችን መደባበቅ፣ ምስጢራዊነት ለምን ያበዛል ከተባለ ለመዋሸት ስለሚመቻቸው ነው የምለውን መልስ ሰጥቻለሁ ማለት ነው። ልክ አለመሆኔን prove ማድረግ የሚፈልግ ሰው go ahead። ሌላ purpose legitimate የሆነውን እያልኩ አይደለም፣ የሚደበቁትን እያልኩ አይደለም። እና ምንም ሰው ቢያውቅ ብዙም ችግር የማያመጡትን ነገሮች ለማለት ፈልጌ ነው። ሌላው ደግሞ በእኛው community ውስጥ፣ በኢትዮጵያውያን community ውስጥ የተለመደው ነገር፣ larger community ውስጥ ይህን መውሰድ እችላለሁ። ምንም ቁጥር መናገር አያስፈልግም። Larger የሆኑ community ውስጥ አሁን ብዙ ሰው ከመዋሸቱ የተነሳ፣ ብዙ ጊዜ ሰዎች ሲዋሹ አንዱ አንዱን ከመስማቱ የተነሳ ሰዎች ለእውነት የሚሰጡት ቦታ በጣም በጣም ለእውነት ሲቆሙ፣ ለእውነት ሲቆረቆሩ የሚታዩ ሰዎች of course አሉ። ግን ብዛታቸው ይህን ያህል ሆኖ ነው የምናየው። ማለት የሚቆረቆሩ ሲጮሁ እናያለን። ግን ለውሸት ብዙም indifferent ከመሆናቸው የተነሳ ማለት ነው። Indifferent ማለት ግድ የላቸውም ሰዎች፣ ምንም አይደንቃቸውም ሰው ስለዋሸ። ብዙ ሰዎች ሌሎች ሰዎች ስለዋሹ አይደንቋቸውም፣ አይደንቃቸውም። ግን እነሱ ጋር መጥተው አንድ ነገር advantage ለመውሰድ ዋሽተው ቢሆን ኖሮ፣ ለእነሱ ዋሽተው ቢሆን ኖሮ personal offense ስለሚሆን ያኔ offended ይሆናሉ። ለምን ዋሸኝ ምናምን ሊሉ ይችላሉ። እነሱ ውሸታም ቢሆኑም እንኳን ሊሉ ይችላሉ። ግን ሰው ለሌላው ሰው ስለዋሸው ነገር፣ እገሌ ለእገሌ ዋሸው ነገር ምናምን comment በሚያደርጉበት አይነት ጊዜ ይስቃሉ። እንግዲህ የሚታወቅ ነገር ነው። በጣም አንዱ አንዱ ላይ ዋሸው ነገር፣ እገሌ እኮ እንደዚህ አለ፣ እገሌ እንደ ይሄን ነገር እንዴት ይዋሻል ምናምን መሳቅ ነው እንጂ ሰዎች በጣም ተበሳጭተው እንዴት ይሄ ነገር እንዴት ባህላችን ውስጥ ስር ሰደደ ምናምን ብሎ በቁጭት አንድ ቀን ተዋሸኝና ምናምን የሚባል አይነት ነገር በጣም common አይደለም። Anyway እኔ ጋር ተዋሹና እንግዲህ በግል የምታውቁኝ ሰዎች ዋጋችሁን ታገኛላችሁ። Anyway ካወቅኩ ማለት ነው። ወደሚቀጥለው point ይወስደኛል። ወደሚቀጥለው point ከመሄዴ በፊት ይሄ indifference፣ ምንም ግደለሽነት፣ ሰዎች ቢዋሹ እንደ ምንም የሚገርም ነገር አለመታየቱ ራሱ ሰው ውሸትን practice ለማድረግ ለፈለገ ሰው ምንም አይመስለውም ማለት ነው። ያ ሰውም ሌላውም ሰው እንደዛ ያየኛል ከሚል የተነሳ፣ እንግዲህ expectations matter ያደርጋሉ። ሌሎች ሰዎች ሲዋሹ ግድ የሌለው ሰው፣ የማይደነግጥ ሰው፣ ሌሎች ሰዎችም ደግሞ ያ ሰው ቢዋሽ ብዙም ደነግጡ ብዙም ግድ የምላቸው አይመስለውም። ስለዚህ easier ይሆናል environment ኡ፣ የ social environment ኡ easier ይሆናል ማለት ነው። ለውሸት conducive ይሆናል ማለት ነው። የተመቻቸ ነው የሚሆነው ማለት ነው። ነገር ግን ሰዎች የሆነ habit develop አድርገው ቢሆን ኖሮ፣ አንዱ ሲዋሽ ለምን ዋሸኸኝ ብሎ relationship ቢኖረው ዋጋ እንዴት እንደሚያስከፍል፣ በቃ በህይወት lack የሚያደርጉት ነገር፣ deny የሚደረጉት ነገር ከዛ የተነሳ ብኖር፣ እንዲህ እንዲህ ያሉ punishment ቢኖረው፣ እንዲህ እንዲህ ነገር እያደረጉ እውነትን ሰዎች እንዲናገሩ reinforce የሚያደርጉ አይነት relationship ኦች community ውስጥ በርከት ብለው ቢሆን ኖሮ ሰዎች የሚዋሹ ሰዎችን easily አያዩዋቸውም። እውነት የምነገረው ነገር default position ነው ብለው normally ወስዶ መኖር ይችሉ ነበር። ግን ያ እንዳይሆን ለውሸት የሚሰጡት ቦታ ብዙም ግድ አለመኖሩ እንደገና ውሸት እንዲራባ ያደርጋል። ማለት ብዙም ችግር የለውም ተብሎ ማለት ነው። So አንድ የሚቀጥለው point፣ ብዙውን ጊዜ ሰዎች አንዱ ለአንድ ሲዋሽ፣ እኔ ወደ መንግስት አልሄድኩም፣ በመንግስት ነው የምጨርሰው።
መንግስት ከየትም ስለማይመጣ ያው የኛው ታሪክ በቴሌቪዥን ስለሚቀርብ ማለት ነው። ማለት እኛ እያንዳንዳችን ኢትዮጵያውያኖች አሁን ማወራው ነገር ላይ reflect የሚያደርገው life ኣቸው ላይ የዋሹ ሰዎች፣ ሁሉም ሰዎች የዋሹ አይደለም of course ሁሌም፣ እና በጣም ጥቂት ጊዜ በህይወታቸው የዋሹ ኢትዮጵያውያንም ሊኖሩ ይችላሉ። የእነሱን አይመለከትም። ብዙ ጊዜ ደጋግመው የዋሹ የሚያስቸግሩትና habit የሆነባቸውን ይመለከታል የምናገረው ነገር። እና መንግስት ጋር ስንሄድም ከጨረቃ ዱብ አይሉም፣ ከጃፓን ብቅ አይሉም፣ ከሩዋንዳ አልመጡም፣ ከላይቤሪያ አልመጡም። እዛው ተወልዶ በዛው የወጡ ስለሆነ የነሱ በጣም ሊገርመን የሚችለው ያው ቴሌቪዥን ላይ ስለሚናገሩና public ላይ ስለምናያቸው ነው። So ምንድን ነው የሚያደርገው? አሁን damage ኡን ለማሳየት፣ አንድ damage ለማሳየት society ላይ እውነትን መናገር trust መተማመን እንዲኖር ያደርጋል። Trust ማለት በጣም ወሳኝ ነገር ነው። Society function እንዲያደርግ፣ በጤነኛ መልኩ አንድ ማህበረሰብ function እንዲያደርግ እውነት ሌላ ሰው እንደምናገር፣ እኛም expect እንደምናደርገው፣ ሌሎችም expect የሚያደርጉት እውነት ሆኖ ሰዎች ደግሞ እውነትን ቢናገሩ፣ በአብዛኛው ጊዜ፣ አልፎ አልፎ ሊዋሹ ይችላሉ of course አይደል? ግን በአብዛኛው ጊዜ እንደ ማለት የዋሹበት ጊዜ ራሱ easily እስከማይታይ ማለት ነው። በአብዛኛው ጊዜ ግን እውነት ቢናገሩ cooperate ማድረግ እንችላለን። በሰዎች ላይ depend እናደርጋለን። ደግሞ ውሸት ቢበዛም እንኳን አንድ community ውስጥ የግድ cooperate አድርገን ነው ይህን በዚህ ዓለም ላይ ነገሮችን አብረን መስራት የምንችለው። ስለዚህ አብሮ ለመስራት፣ አንድ ነገር goal achieve ለማድረግ trust መደራረግ ያስፈልጋል፣ መተማመን ያስፈልጋል። ስለዚህ ውሸት ሲበዛ trust ን erode ነው የሚያደርገው። ይሄ ማለት ከኔ የምሰሙት ነገር አዲስ ነገር አይደለም፣ ግን society ላይ ያለውን damage ማየት ይቻላል። በየመስሪያ ቤቱ ሂዱ፣ reflect አድርጉ። በትምህርት ቤት፣ በ church ሰዎች እርስ በርስ trust መደራረግ አለመቻላቸው። አሁን ደግሞ ልጨምር፣ ፖለቲካ ፓርቲዎች ጋር ሂዱ። ፖለቲካ ፓርቲዎች ጋር ሂዱና እስኪ እዩ እርስ በርስ አለመተማመን ማለት ይሄ ፖለቲካ ፓርቲ ይሄኛው ፖለቲካ ፓርቲ ሳይሆን የፈለጋችሁትን እዩና example ውሰዱና አንዱ ፖለቲካ ፓርቲና ሌላው ፖለቲካ ፓርቲም እያልኩ አይደለም። Within one political party አንዱ አንዱን አጭበርብሮ፣ ዋሽቶ፣ manipulate አድርጎ ወይ ስልጣን ለመያዝ ወይ ከፊት ለመሆን፣ ፊት ለፊት ለመሆን፣ more advantage የሚገኝበት ጋር ለመሆን ሲባባል እርስ በርስ እንኳን ያለው እሽቅድድም ማለት ነው። በችሎታ ይምራን፣ እንስራ፣ cooperate እናድርግ፣ achieve እናድርግ ከምለው ይልቅ ፓርቲ እንደ አሜባ ፓርቲን ሲወልድ ነው ሲወልድ ነው እንግዲህ የምናየው። ብዙ ፓርቲ ያው ሲበዛ of course አንድ ጎል ቢኖር፣ same goal ካለ፣ ሁሉም ዘለስ አንድ goal achieve ለማድረግ የሚሄዱ ቢሆን ኖሮ ፓርቲዎችም ባልበዙ ነበር። ምክንያቱም common መልካም ነገር የተባለው ነገር ምንም genius መኖር የለበትም፣ ይገባናል፣ ለ society ያችን የሚበጅ ነገር ማለት ነው። ያንን ለመስራት የራስን interest ሳይሆን የሌሎችን interest የማስቀደም ነገር፣ ሌሎችን የማገልገል ነገር ቢሆን ኖሮ፣ መተማመን የሚባለው በዛ ነገር ላይ ቢኖር ኖሮ ብዙ ስራዎች successful ሊሰሩ ይችሉ ነበር። ነገር ግን within parties እንኳን መተማመን ባለመኖሩ ምክንያት አንዱ አንዱን ሲያጭበረብል፣ ጠልፎ ሲጥል፣ ከዛ ለራሱ advantage ለመፈለግ ስል እነዚህ ነገሮች ውሸት ብቻውን ሁሉን ነገር እያደረገ አይደለም፣ ግን ውሸት key role ነው የሚጫወተው። የመዋሸት ባህሪ፣ ነገሮችን የመደበቅ፣ manipulate የማድረግ ባህሪ፣ selfish ነት ምናምን ትልቅ ሚና ነው የሚጫወተው። Only role አይደለም፣ ትልቅ ሚና ይጫወታል። ከዛ የተነሳ ፓርቲዎቹ ወደፊት መሄድ አይችሉም። ከሌሎች ፓርቲዎች ጋር ደግሞ ሌሎች ወደ ጎን ደግሞ ሄዱ ከፓርቲ ከፓርቲ ጋር ያለው relationship ውስጥ እንዴት አይነት ችግር ውስጥ እንደሚገቡ just አሁን ኢትዮጵያ አሁን ብዙ ፓርቲዎችም ስላሉ ከፊት ለፊት election አለ ስለሚባልም ይሄን ራሳችሁ እዩት ምን ያህል ችግር ሊኖር እንደሚችል ማለት ነው። አንዱ አንዱን መተማመን ካለመቻሉ የተነሳ። ለምንድን ነው ሰዎች የማይተማመኑት? Because they know the others are not telling the truth. የሆነ truth የምለውን ነገር እንኳን ቃሉን ባይጠቀሙ የሆነ ነገር የሚደበቁ ነገሮች ስላሉ፣ እሺ፣ common የሆነ ነገር ጋር አብሮ ለመድረስ ሳይሆን ሌላ ነገር advantage የሚፈልጉ እንዳሉ የዛ አይነት ነገሮች factor ኦች አንድ ላይ ሆነ they come in collision ማለት ነው። ወደፊት የሚባለው ነገር ሳይሆን circle ውስጥ መዞር ነው፣ መሽከርከር ነው የሚሆነው። ስለዚህ ፓርቲዎች አብሮ መስራት የማይችሉት ፓርቲዎቹ ከሰፈር ውስጥ የወጡ ሰዎች ናቸው። እንግዲህ እወቁ፣ ስም ስም እየጠራችሁ ብዙዎቻችሁ ጓደኞቻችን ናቸው። አንዳንዶቹ ጓደኞቻችን ናቸው።
ጓደኞቻችን ስለሆኑ አንዳንዶቹ በመጥፎ ስም መጥራት አንፈልግም እንጂ community የወለዳቸው ሰዎች ማለት ነው። ከዛ የተነሳ ችግር አለ፣ መተማመን የሚባል ነገር የማይኖረው ሰዎች honest ቢሆኑ፣ sincere ቢሆኑ፣ truthful ቢሆኑ፣ እውነተኞች ቢሆኑ፣ ቅንነት ቢኖር፣ ቅንነት ያላቸው ይኖራሉ አይደለም? የተወሰኑት ይኖራሉ። ግን ሌሎችም ደግሞ ቅን ናቸው፣ እውነተኛ ናቸው ብሎ ማመን ቢችሉ ኖሮ፣ trust እያልኩ ነው፣ ቢችሉ ኖሮ ተባብሮ ለ common good መስራት ይችሉ ነበር። ግን የሚያጭበረብሩ ሰዎች እና የሚዋሹ ሰዎች፣ ለጥቅማቸው የሚሮጡ ሰዎች ሌሎችም እንደዛ ናቸው ብሎ assume ስለሚያደርጉ፣ የሚዋሽ ሰው እወቁ። ሌላ ሰው ሁሌ እውነት ቢናገርም የተወሰነው ግማሹ ወይ የዋሸኝ ነው ብሎ ነው የሚያስበው። ምክንያቱም ከራሱ mind ውጪ ሌሎች ሰዎች ሁሌም እውነት የሚናገሩ ቢኖሩ እውነት አይመስለውም ያ፣ ምክንያቱም ከራሳቸው experience ተነስቶ ፕሮጀክት ስለሚያደርጉ ማለት ነው። ውሸታም ሰው ብዙ ጊዜ እውነት የሚናገሩ ሰዎችን የማያምንበት ምክንያት የራሱ experience dictate ስለሚያደርገው ነው። Imagine የሚያደርገው እንደራሱ ስለሆነ ማለት ነው። ልክ psychology ው mind ኡ እንደዛ የሚሰራ ስለሚመስል ነው የሁሉም ሰው። Unfortunately የሁሉም እንደዛ አይሰራም። Fortunately, unfortunately አይደለም። So እነዚህ ፓርቲዎች ውስጥ ያሉ ሰዎች፣ ወደ national ነገር እያዞርኩ ነው ያለው። ፓርቲዎች ውስጥ ያሉ ሰዎችም ሌላውም advantage ሊወስድብኝ ነው፣ እውነቱን የነገረኝ አይደለም፣ ለዚህ ነገር ብሎ ነው ብሎ ሲያስቡ፣ ልክ የሚዋሽ ሰው ሌላው ሰው እውነት ሲናገር አይመስለኝም እንደምለው ማለት ነው፣ እንደምጠረጥረው ማለት ነው። ስለምጠረጥሩ እንዴት ተደርጎ ነው ወደ አንድ ጎል የሚመጡት? ይሄ አንዱ side እንደዛ ስል XYZ ብዬ አንድ ጋር አስቀምጬ ሌሎቹ ደግሞ ABC ብዬ ባስቀምጥ፣ ስድስት ሰዎች ቢሆኑ ሁለቱም side እኔ advantage ሊወስድብኝ ነው አንዱ ነገር ቢደብቅ፣ አንዱ ነገር ቢዋሽ፣ ሁለቱም side እንደዛ ቢደራረጉ ሁሉንም ነገር አይዋሹም እወቁ already ብያለሁ። ምክንያቱም የተወሰኑትን ነገሮች መደበቅ፣ የተወሰኑትን ነገሮች መዋሸት ይኖራል። ስለዚህ የዛ አይነት ነገር ጋር calculation ውስጥ ሲገቡ cooperate ማድረግ እና trust ማድረግ፣ አብሮ መስራት የሚባለው ነገር disintegrate እያደረገ ነው የሚመጣው። ስለዚህ ፓርቲዎች አንድ ላይ መስራት ቢቸገሩ at the end of the day አንዱ እውነተኛ አለመሆን፣ ለእውነት አለመቆም፣ ለሀቅ አለመቆም፣ ከ truth ጋር አለመቆም ማለት ነው። Sincere አለመሆን፣ honest አለመሆን፣ እነዚህ ነገሮች ናቸው። ሌላ ምንም ምንድነው magic ሌላ ነገር ከየት ሊመጣ ይችላል? ማለት ሌላ ነገር ምንም factor የለም ጨርሻለሁ ባልልም እነዚህ ነገሮች key ናቸው ማለት ነው። ስለ humans ነው የምናወራው። ስለ humans እኔም human ነኝ፣ ያው ይገባናል አንዳችን ስለ አንዳችን ነገር። ስለዚህ ይገባናል። Research ሰው ስለሰራ እነዚህ ነገሮች quantify ነው የሚያደርገው፣ errors እንዳይኖሩ guard ነው የሚያደርገው። ሌላ ምንም የሚጨመር magic ተአምር የለም። ማለት እውነት reliable እንዲሆን ማድረግ ማለት ነው። የ research finding ኡ reliable እንዲሆን፣ ከ guess እንዲወጣና errors ስህተቶች እንዳይበዙ mitigate የሚያደርጉ factor ኦችን መጨመር ነው እንጂ የሆነ ሌላ ተጨማሪ mystery የሚጨመር ምንም ነገር የለም። አሁን በምላቸው ነገሮች ዙሪያ ይሄዳሉ። More professional በሆነ መልኩ ሰው ሲሰራ ነው እነዚህ ነገሮች factor ኦች አንዱ አንዱ ላይ የሚጫወተው ሚና መጫወት ማየት ይችላል። ስለዚህ አሁን ይሄንን ስንወስድ society ሰዎች ብዙ ሰዎች የሚዋሹ፣ ውሸትን የሚያዘወትሩ፣ ለጥቅማቸው ብሎ የሚሮጡ፣ ጥቅማቸውን ደግሞ ለማግኘት በውሸት ላይ ተመርኩዞ ማለት ነው፣ ሌሎችን አጭበርብሮ ማለት ነው፣ mislead አድርጎ ማለት ነው፣ እውነትን distort አድርጎ ማለት ነው፣ ያልሆነውን ሆኗል የሆነውን አልሆነም ብሎ ማለት ነው። እነዚህ ነገሮች የሚያደርጉ ሰዎች ወደ ፖለቲካው ዓለም ሲወጡ አብይ አህመድ፣ ንጉሱ ማን ነው ይሄ የሚዋሸው በቀደም የሚዋሸው መለስ ዜናዊ፣ ኃይለማርያም ደሳለኝ ይሆናሉ። ጋዜጠኞች የታሰሩትን እኛ ጋዜጠኞች አናስርም ይላል ኃይለማርያም። ትዝ ይለናል። አብይ ጋር አሁን ደረስን። አሁን እንዴት አይነት አስገራሚ ውሸት፣ አስገራሚ የሚባለው ቃል ልክ አይደለም። Disturbing ነው በእንግሊዝኛ ይገባ ነው፣ ግን በአማርኛ እንግዲህ disturbing የምለው በጣም አስከፊ የሆነ ውሸት በአብይ ዘመን ተጀመረ። ይሄ መጨረሻው ቢሆን በታገቱት ተማሪዎች ላይ የተነገረውን ውሸት ነው የተናገርኩ ያለሁት። ውሸት የምለውን definition ቅድም አስታውሱ። ለራሳቸው ውሸት እንደሆነ እያመኑ ግን ሌሎች ሰዎች ግን እውነት ነው ብሎ እንዲያምኑ ለማታለል information communicate ያደረጉትን ማለት ነው። እንግዲህ ቅድም እንደተናገርኩት ንጉሱ የሚባለው ሰውዬ ወጣ።
መቼስ ከአብይ ጋር ምንም ግንኙነት ሳይኖረው የእሱ spokesperson ሊሆን አይችልም። Official capacity ው ነው። ይወጣና መቼስ የሚያውቀው ነገር አለ። የሚያውቀው ነገር ልጆቹ ወጥተው ቢሆን ኖሮ እስከዛሬ ድረስ አንድ ነገር ይወጣ ነበር። ስለዚህ ልጆቹ ተለቀዋል፣ ቁጥራቸውን ሰጥቶ ማለት ነው። 16 ነው መሰለኝ፣ ስድስት ይቀራሉ ነው፣ እንደዚህ አይነት ቁጥር የሰጠው የለም ብሎ አሁን ተለቀዋል የሚባለው ነገር እውነት ቢሆን ኖሮ ይኸው እንግዲህ ውሸት እንዴት እንደምሰራ፣ ያልተለቀቁትን የሚያውቀውን ነገር ውሸት የሆነውን ነገር ግን ተለቀዋል ብሎ ለኛ communicate አደረገ። እኛን ተውን፣ እኛን ከቤተሰቦቻቸው ውጭ ያሉትን ለጊዜው ተው፣ ለቤተሰቦቻቸውም ለልጆቹም ጭምር ነው ይሄ ነገር። ያልወጡትን ልጆች፣ ነፃ ያልወጡትን ልጆች እንደወጡ፣ ልጆቹ እኮ አልወጡም እንግዲህ እስካሁን አልወጡም። እስካሁን ባለው information በማውቀው ነው የምናገረው እኔ። በእኔ በኩል ስህተት ከተፈጸመ ባለማወቅ ነው እንጂ በማውቀው ላይ ተመርኩዤ ነው። እስካሁን ባለ information ልጆቹ አልተለቀቁም፣ የት እንዳሉም አይታወቅም። ብዙ ሚዲያ ላይ እየተጻፈ ነው ያለው፣ እከታተላለሁ። በጣም የመጨረሻ አሳሳቢ፣ አሳፋሪ፣ አሰቃቂ የሆነ ታሪክ ማለት ነው። መንግስት ያለበት ሀገር ላይ እንዲህ አይነት ነገር ሲደረግ እንግዲህ መንግስት ምንም ነገር ከዛች ውሸት ላይ ለልጆቹም ዋሽተው እንግዲህ በህይወት ኖረው ከሰሙ ለነሱም ዋሽተው ለእናት ለአባት እንደዛ መከራቸውን አይቶ ላሳደጉት፣ አንድ ልጅ ለማሳደግ ኢትዮጵያ ውስጥ ምን ያህል መከራ ውስጥ አልፎ ሰዎች እንደሚያሳድጉ እናውቃለን። ባነ ከድሃ ቤተሰብ ስለተወለድኩኝ አውቃለሁኝ personally። እንደዚህ የሆኑትን እናትና አባትን ልጆቻችሁ እኮ ተለቀዋል አይነት ብሎ ያልሆነውን ነገር ነው ብላችሁ እመኑ ብሎ መናገር ምን ያህል አጸያፊ ውሸት። ውሸት እንግዲህ ቀለል ያለ ውሸት፣ ከበድ ያለ ውሸት ምናምን ብሎ ይከፋፈላል። አንዳንዱ ውሸት okay ነው ሊባል የሚችል ይሆናል። Anyway እሱ detail ውስጥ አልገባሁም እንጂ ይሄ በምንም አይነት መልኩ justification የሌለው ማለት ነው። በምንም አይነት መልኩ ማለት እንግዲህ ሌላ justification እኛ የማናውቀው ምንም እኛ ሁላችንም ስለዚህ ጉዳይ concern የሆኑ ሰዎች አንዳችንም ያልገባን ነገር ካለ እስኪ እንግዲህ እናያለን ምን ተአምር እንደተፈጠረ። መቼስ አይምሮ አለን፣ አሰላሰልን፣ አሰብን፣ አወጣን፣ አወረድን፣ ሊገባን አልቻለም። ምንም አዲስ ነገር በዚህ ዓለም ላይ አዲስ የሆነ ነገር ተከስቶ የማይታወቅ ነገር ካልመጣ በስተቀር የተነገረው ነገር ፊት ለፊት የሆነ ውሸት ነው። ይሄንን አይነት ውሸት እንዴት ነው ሰው የሚዋሸው? ማለት information ስህተት የሆነ information አግኝቼ ነበረ። ቅድም እንደተናገርኩት information ኑ mislead አድርገውኛል ያገቷቸው ሰዎች ብሎ ንጉሱ ነው መሰለኝ፣ ንጉሱ ጥላሁን መሰለኝ። እንግዲህ እሱ ሰው አዎ አሳስተውኛል ብሎ ይቅርታ ብሎ እንዲህ ነው ግን አሁን ያለው ነገር ብል ውሸት የሚባለው ነገር information ኑ source ኡ wrong ስለሆነ ነው ብል correct ይደረጋል። ቀናቶች አለፉ። ምናልባት ከሳምንት በልጧል፣ 10 ቀንም ሊሆን ይችላል። በዚህ ውስጥ አንድ መንግስት አንድ ሀገር የሚያስተዳድር የእንዲህ አይነት ነገር find out ማድረግ እንዴት ጥረት እያደረገ እንኳን ቢሆን ጥረት እያደረገ እንደሆነ update እንዴት እንኳን አያደርግም? ወጥቶ አብይ ይሄ ጉዳይ ከሰማበት ቀን ጀምሮ በየጊዜው እንዴት update አያደርግም? አሜሪካ አንድ ሰው ብታገት አንድ ሀገር በየጊዜው ነው እንግዲህ መቼስ ከአሜሪካ ጋር compare ለምን ታደርጋለህ እንዳትሉ፣ አሜሪካዊም ሰው ነው፣ ኢትዮጵያዊም ሰው ነው። መቼስ ሪፎርም የሚባለው ነገር እያስተካከልን እያደግን እንሄዳለን የሚባል ከሆነ ለሰው ስብዕና ክብር ሰጥቶ ማሳየት ነው። ሌላ ነገር ዲሞክራሲ፣ ብልጽግና ምን ዋጋ አለው? የሰው ህይወት ሴት ልጅ ታግተው እንዴት ተደርጎ ነው ስራ የሚሰራው? ማለት እኮ የሴት ልጅ መታገት ምን እንደሆነ እኮ በዚህ ዓለም ላይ ያለን ሰዎች እኮ የምናውቀው ነገር ነው። ሊደርስባቸው በጾታቸው የሚደርሰውን ጥቃት ወንዶቹም ይደርስባቸዋል፣ ይገረፋሉ። የነ ምን እንደሚደረጉ አናውቅም እኛ። በጾታቸው የሚደርስባቸውን ጥቃት በዘራቸው አማራ በመሆናቸው ምክንያት የሚባለው እነዚህ ነገሮች እንዴት ግድ አይሉትም ነው። እንግዲህ ስሙ፣ አብይ ክርስቲያን ነኝ ይላል ራሱ። እዚህ ጋር ወደ point ኡ ልምጣ። ክርስቲያን ነኝ የሚል ሰው ሰው ሁሉ በእግዚአብሔር አምሳል ነው የተፈጠረው፣ ሰው ሁሉ ሊከበር ይገባዋል እንደ በሰውነቱ የሚል በአማራነት በኦሮሞነት ሳይሆን ይሄ ያገባኛል ብሎ ክርስቲያን ያምናል። ክርስቲያን ከሆነ ሌላው ነገር ቢቀር እንግዲህ ክርስቲያን ሆኖ የክርስትና ሃይማኖቱን በሰዎች ላይ መጥቶ impose ማድረግ የለበትም ማለት ጥሩ ነው። ምክንያቱም መንግስት በሚተዳደርበት መተዳደሪያ አለው። ግን ቢያንስ ይሄ የሚያምነው ነገር በሰው አምላክ፣ ሰው በእግዚአብሔር አምላክ ነው፣ ሁሉም ሰው በሰውነቱ መከበር አለበት የምለው ነገር መቼስ ቅር የሚያሰኘው ሰው ስለሌለ ቢያንስ የማያምነውም ሰው ቢሆን እንኳን አከብርሃለሁ ቢባል መቼስ ምን ብሎ ነው አታክብረኝ፣ እኔ እንደ ሰው treat አታድርገኝ የሚል አለ አይመስለኝም፣ በጤነኛ አይምሮ ማለት ነው። ስለዚህ ቢያንስ እንደ ክርስቲያን ይሄን እንኳን እምነቱን እንኳን ይዞ practice ላድርግ ብል ሌሎች ሰዎች ሊቀበሉት የሚችሉትና ማለት ነው። እንዴት ያስችለዋል? እንዴት አይናገርም? እንዴት ትዊት አያደርግም? እንዴት በሚዲያ ላይ አይቀርብም? ይሄ ወራዳ የሆነ morally ከምንም ነገር ጋር test ብታደርጉት እኔ በእኔ እስስት ነው ያልኩት። ከጥቂት ቀናት በፊት እስስት ተለዋዋጭ ሰው ነህ ብዬ ነው post ያደረኩት። ምንም ቃላት ብጠቀም excessive የሆነ excess የምጠቀመው ቃል ያለው ሁሉ አይመስለኝም። የተዋረደ ምንም ግድ የሌለው ስልጣኑን ብቻ ኦሮሚያ ውስጥ ስለሆነ ይሄ ነገር ከኦሮሞች ዘመዶቹ ጋር እንዳይጣላ እነዚህ ልጆች ሰቆቃ ውስጥ እንዲያልፉ የፈቀደ፣ ምክንያቱም እሱ ምርጫ ነው የሚፈልገው፣ ስልጣኑን ነው የሚፈልገው። እነዚህ ልጆች ለማስለቀቅ በሚያደርገው ጥረት በሚከሰተው conflict ከዘሩ ጋር፣ ዘር ነው ማውራው፣ ኦሮሞዎቹ ጋር ማውራው፣ ከዘሩ ጋር conflict ውስጥ ሲገባ ይሄ more national በኦሮሚያ ደረጃ ሊበል ኦሮሚያ ውስጥ የሚያመጣው impact ቢኖር ሌሎች ኦሮሞዎችን አስቆጥቶ አማራዎች ጋር side አደረግክ ወይ የሆነ ነገር ተብሎ ሲመርጡ ምርጫውን ላለማጣት በሚል calculation ሌላ ምን ሊሆን ይችላል? በቃ ትቷቸዋል። የሆነ ቀን መጥቶ ደግሞ ይናገራል፣ የሆነ ነገር ይናገራል። ዘራቸውን ደግሞ ይቆጥር ይሆናል። ምናልባት እገሊት አማራ ናት፣ እገሊት ደግሞ ኦሮሞ ናት ሊል ይሆናል። ሰዎች ሲሞቱ ዘር ነው የሚቆጥረው። መጥቶ በቤታቸው ድረስ መጥተው አሳደው ያረዷቸውም ጥቃት ነው የደረሰባቸው፣ ግጭት ነው ብሎ ይነግረናል። ሙልጭ ያለ ውሸት ማለት ነው። ስለዚህ ውሸት ያድጋል፣ በአጸያፊ መልኩ ነው የሚያድገው። ይሄ ደግሞ የአብይ ዘመን ውሸት፣ የእሱ አስተዳደር የሚዋሸው ውሸት የዘቀጠም አይደለም፣ አጸያፊም አይደለም፣ ቃላት ለመግለጽ የሚያስቸግረን አይነት ውሸት እየዋሸን ያለው። ስለዚህ እዚህ ደርሰናል። መፍትሄው ምንድን ነው? መፍትሄ አለው of course። ማለት እኔ አሁን በቀላሉ ሁሉም ነገር በአጭር ጊዜ ይስተካከላል ብዬ አይደለም፣ ግን እንደ society ለውሸት ውሸት በሽታ ነው ብያለሁ። ከ reality ጋር disconnected የምንደራረግበት፣ ሰዎች ሰዎችን manipulate የሚያደርጉበት፣ ውሸት ደግሞ ውሸትን ይወልዳል። የሚዋሽ ሰው የዋሸውን ውሸት የምናውቀው ነገር ነው። Cover ለማድረግ ስል ሌላ ውሸት ይዋሻል። ትራምፕ ተጠላልፎ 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 የውሸት ገመዶች በእግሩ፣ በጭንቅላቱ፣ በአይኑ፣ በእጁ ላይ ሁሉ ተጠምጥመው ነው ያሉት። በትራምፕ የውሸት ገመዶች አንዱ አንዱን ጠላልፎ ጠላልፎት ማለት ነው። እጅ ያለው፣ እግር ያለው፣ አይን ያለው፣ ጥርስ ያለው የሚናገር ውሸት ማለት እኮ ነው ትራምፕ። እየተሰራ ያለውን ነገር እናያለን። ልክ የኛዎቹ ደግሞ አሁን ኮፒ ማድረጋቸው ነው። እዚች ላይ አንድ point make ላድርግ። ትራምፕ እንደፈለገ የዋሸ ስልጣን ላይ ስለሆነ ያው በስልጣኑ ተጠቅሞ ሰዎቹ ከሱ ጋር ያሉትን እየዋሹለት ሪፐብሊካኖቹ አሁን የሚያደርጉለትን cover ለማድረግ ማለት ነው። ፊት ለፊት እንዲህ የምታይ evidence አይደለም አይደለም ይላሉ። በቂ evidence አይደለም ይላሉ። No, evidence እዚህ ጋር ያለው evidence አይሰጣችሁም ይላሉ። የያዛችሁት በቂ አይደለም ይላሉ። እንዲህ አይነት ለ logic የማይሆን፣ ለ rationality የማይሆን፣ ለ ethics የማይሆን completely bankrupt distorted የሆነ ዓለም ውስጥ እየኖሩ ነው እነሱ። ያው ከሆነ ቀን በኋላ ታሪካቸው ይጻፋል። ይህንን ነገር ኮፒ ማድረጉ ነው አብይ በአቅሙ የነ ትራምፕን ኮፒ ማድረጉ ነው። አሁን ንጉሱ ጥላሁንን ልኮ አስነገረ ማለት ነው። ማይክ ፖምፔዮ ነው የሚባለው Secretary of State። እኔ ያቺን ሴትዮ አምባሳደሯን የዩክሬኗ defend ሁሉንም ነው defend ያደረኳቸው፣ የኔን ሰራተኞች defend ማላደርገው የለም እያለ ስናገር ነበር ትላንትና። ስለዚህ ልክ የእሱ ሰራተኞች የትራምፕ ሰራተኞች እሱማ ምን የሚያደርገው ነገር እኮ እያሉ defend የሚያደርጉትን እየፈለገ እየፈጠረ ነው ያለው አብይ። ስለዚህ ይመስለኛል እነ ይሄ ሰውዬ ትራምፕ የውሸት source በዓለም ላይ ከሰይጣን ቀጥሎ ሁለተኛው ማለት ነው።
የሱን አሁን ኮፒ እያደረገ ስልጣኑን ተጠቅሞ ሊኖር ይችል ይሆናል። ይህን እያሰበ ይሆናል። ለውሸት መድኃኒቱ ግን እውነት ነው። እውነት ለውሸት ባሪያ ለሆኑ ሰዎች ለማንም ማለት ነው። ያው personal life story አይደለም የማወራው። ውሸት ባህሪ ሆኖ ውሸት ለገዛቸው ሰዎች፣ ውሸት ለሰደደባቸው ሰዎች መድኃኒት አለው። መድኃኒቱ ደግሞ እውነት ይባላል። የትም መሄድ አያስፈልግም። ሃይማኖተኛ መሆን አያስፈልግም። መድኃኒቱ እውነት ነው የሚባለው። እውነትን መውደድ ነው። ለእውነት መቆም ነው። እውነትን መናገር ነው። እውነትን መናገርን ባህሪ ማድረግ ነው። Habitual practice ማድረግ ነው። እውነትን መናገር፣ እውነት ለማይናገሩ ሰዎች ውሸተኞች ሲናገሩ ፊት ለፊት challenge ማድረግ፣ confront ማድረግ፣ እውነትን practice እያደረኩ ነው፣ እኔ ሁሌም እውነትን መናገር እፈልጋለሁ፣ በእውነት ነፃ ሆኜ መኖር እፈልጋለሁ የሚል ሰው ውሸት የሚዋሽ ሰው ሲመጣ ዞር በልልኝ ካጠገቤ፣ ከኔ ጋር ምንም relationship አይኖርም እየዋሸ እያለ challenge መደራረግ ቢጀምር ጎን ለጎን ወደ መንግስት ከመሄዳችን በፊት እውነት ነፃ ያወጣናል። እውነትን practice የሚያደርግ ሰው ስተኛ በአንድ ደቂቃ ውስጥ ሌላ ችግር ከሌለበት የለም ተኝቷል። ምክንያቱም ቀን ምን ዋሽቼ ነበር፣ ነገ ማን ያገኝብኛል፣ ይሄን ነገር ያልኩትን ጉግል ያደርጉታል፣ ከምን ይወጣል፣ ምንም ነገር የለም፣ አይገኝማ። ሰው ካልዋሸ አይገኝም። ሌሎች ሰዎች መጥቶ ሊለጥፉበት ይችላሉ። የተለጠፈበት ደግሞ የተለጠፈበት ውሸት እንጂ የእውነት ውሸት አይሆንም። የተለጠፈበት ደግሞ ይነሳል። እውነት በራሱ ጊዜ ጸንቶ ሲቆም ማለት ነው። ስለዚህ ኢትዮጵያውያን አሜሪካ ውስጥ ምሳሌ እኔ ብሰጥ ያው በሳቅ ነው የምትሞቱት። ኢትዮጵያ ውስጥ ያላችሁ ምን አድርጎ እንደሚዋሹ ብዙ ነገር ሰምቻለሁ። በየተለያየ ስራ ቦታ ያሉ በቃ መንግስትን ለመበዝበዝ ያገኟትን ቀዳዳ ለመጠቀም እንዴት እንደሚያጭበረብሩ እንዴት እንደሚዋሹ ብዙ ሰምቻለሁ። እንግዲህ ጊዜ ያለው ሰው መጽሐፍ ጽፎ ኢትዮጵያውያን በአሜሪካ እና ውሸታቸው የሚል ሰው መጽሐፍ የሚፈልግ ሰው ቢኖር እኔ በጣም ደስ ይለኛል፣ እረዳዋለሁ በጽሁፉ ላይ። ኢትዮጵያውያን በአሜሪካ የሌላው ሀገር ሌላው ማሰብ ይችላል እና ውሸቶቻቸው ብሎ የውሸት አይነቶችን ካታሎግ እንዴት manipulate እንደሚያደርጉ መንግስትን፣ ዋናው ነገር ማለት ነው። እርስ በርስ ለሚዋሹትን ብቻ ሳይሆን መንግስትን እንዴት manipulate እንደሚያደርጉ፣ የሚያኖራቸውን አገር ህጎች እንዴት manipulate እንደሚያደርጉ፣ እንዴት twist እንደሚያደርጉ ብዙ ሰምቻለሁ። ማመን ለጆሮ እስከሚያቅት ድረስ እየሳቁ እየተጫወቱ ነው የሚነግሩት። ምን ችግር አለው? ምክንያቱም ያደርጉታል፣ ብዙዎቹ ያደርጉታል። ብዙዎቹ ሲባል እንግዲህ በጣም ብዙዎቹ ሳይሆን ሁሉ አይቀርም። አሁን ብዙዎቹ ስል ወደ 8 ከ9 10 8 ጋር ሁሉ ሊደርስ ይችላል። ክርስቲያን የለ፣ ጴንጤ የለ፣ ኦርቶዶክስ የለ፣ ምን የለ፣ ያው ነው። እንደዚህ ነው እንግዲህ። ይሄ ብዙዎች ይዋሻሉ። ክፍተት ከተገኘች advantage ለመውሰድ ሲባል ሰርቶ ለፍቶ ተከብሮ መኖር በሚቻልበት ሀገርም ምንም አይነት ቀዳዳ ከተገኘ፣ ለ immigrant የሚሆን ቀዳዳ ከተገኘ በብዙም ማጭበርበር የሚገኘውን ነገር በሙሉ በእጃቸው ሲያስገቡ ይኖራሉ። መቼም ብዙ ነገር ሰምታችሁ ታውቃላችሁ። ይሄ ይቅር፣ ጨዋነት በእውነት ጥሮ ግሮ ለፍቶ መኖር ምን ችግር አለው? አሜሪካ ውስጥ መቼስ ረሃብ ይዞት ምግብ ሰርቅ የለም ማለት ለዛ አይነት የዛ አይነት ችግር ውስጥ አይገባም ማለት ነው። የሰራ ሰው መስራት ባይችል እንኳን disable ቢሆን፣ በአካለ ስንኩል እንኳን ቢሆን የሚኖርበት መንገድ ይኖረዋል። So ብዙ ውሸቶች እዚህም ሀገርም አሉ። ፖለቲካ ውስጥ ሳይገባ ዝም ብሎ በ life ውስጥ ሰዎች እየጎረጎሩ በዛም በዚህም እና ደግሞ እንደ ጀብዱ የተገናኙ የሚያወሩትን እንዴት እንደሚያወሩ record ያደረገ ሰው ቢኖር ታሪክ ታሪክ ይወጣዋል። ብዙ መቶ page የሚሆናቸው መጽሐፎች ይወጣሉ። እና ታዲያ ስንት ሰው ነው የሚዋሸው ለምለው ነገር አይ ሁለት እና ሶስት ነው ልል ነው። ብዙ የምለው ቃል በደንብ ይገልጸዋል። Precise አይደለም እንጂ precise ለማድረግ more ስራ ሊያስፈልግ ይችላል። ግን ያንን መስራት የሚፈልጉ ደግሞ social scientist ኦች ናቸው። የኔ ውሸት እንዴት ተደርጎ ባህሪ እንደሆነ፣ morally defective እንዴት እንደሚያደርገን፣ ባሪያ እንዴት እንደሚያደርገን፣ cycle of lies፣ አንዱን በአንዱ ላይ ውሸትን cover ለማድረግ ሌላውን ስንዋሽ selfish እንዴት እንደምንሆን፣ እንትኖች ነን ድብቅ ነን ስንል የበለጠ ለውሸት ራሳችንን እንዴት እንደምናዘጋጅ፣ Transparency ማጣታችን እንዴት እንደሚያስቸግረን፣ society ው ደግሞ እርስ በርስ መተማመን ሳይችል ሲቀር አብረን መስራት የምንችለው ነገር ብዙ ነገር እንዴት እንደሚተጓጎል፣ ወደ ራሳችን interest ብቻ ሌሎችን ዞር እያደረግን selfish እንዴት እንደሚያደርገን እና መቼስ ለጊዜው ጥቅምም ይገኛል። ለጥቅም ስለሚያገኙ ነው ሰዎች የሚዋሹት፣ ግን ጊዜያዊ ጥቅም ነው። በስብዕና ላይ የሚጨምረው አንዳች መልካም ነገር የለም። ሰውን ቅንነት ያለው ሰው፣ እውነተኛ ሰው፣ መልካም ሰው ወደ ምን የሚያደርስ አንድም ውሸት የለም። መቼስ ሰውን ለማዳን ቢባል የዋሸ ሰው ቢኖር exceptions ይኖራሉ። ሰውን ለማዳን ስል ግን በጣም ጥቂት ሰዎች ናቸው በዛ አይነት ውሸት ውስጥ ያለፉት፣ በጣም ጥቂት። ስለነሱም እያወራውም አይደለም እኔ። በየቀኑ ነገሮችን manipulate ለማድረግ፣ ከአንዱ አንዱ advantage ለመውሰድ፣ ከአንዱ አንዱ ለመብለጥ፣ ነገሮችን ለመደበቅ፣ ያልሆኑትን ሆኛለሁ ለማለት፣ ለጉራ ያላደረኩትን አድርጌያለሁ፣ የማያውቁትን አውቄያለሁ። አዎ የማያውቁትን አውቃለሁ የሚሉ ናቸው። ድንቁርናን እንደ ጋቢ ለብሰው ይኖሩታል። እየሞቃቸው ድንቁርና ማደጋቸው ነው፣ በራሳቸው ቤት እያወቁ ነው ማለት ነው። ድንቁርና ያጠፋል። ድንቁርና ድሃ ያደርጋል። ድንቁርና አገር ያጠፋል። ሳያውቁ አውቃለሁ ማለት ድንቁርና ነው። ሌላ ምንም ነገር የለም። ድንቁርና ደግሞ መቼም መልካም ነገር ሊሆን አይችልም። ያንን የመሰለ ነገር ውስጥ የሚያስገባው አንዱ የማያውቁትን አውቃለሁ ስሉ ነው። የሆነውን አልሆነም ያልሆነውን ሆኗል የምለው መዋሸት የሚባለው ማለት ነው። ያ ባህሪ ነው። ያላነበቡትን አንብቤያለሁ፣ ያልተረዱትን ተረድቻለሁ፣ ያልተማሩትን ተምሬያለሁ፣ የሌለውን ዲግሪ አለኝ፣ ፕሮፌሰር ሳይሆኑ ፕሮፌሰር ነኝ የተባለ። ለማንኛውም እኔ ፕሮፌሰር አይደለሁም እና ዝም ብላችሁ ፕሮፌሰር ብላችሁ የምትጠሩኝ በየግሉ ወይ interview የምታደርጉ ነግሬያችሁ አውቃለሁ። እኔ ፕሮፌሰር አይደለሁም፣ ዶክተር ተድላ እባላለሁ። ዶክተር የሚባለውን ነገር ከፈለጋችሁ እርሱት። በትምህርት የተገኘ ነገር ነው። በሆነ በሆነ ቦታ ላይ ማነሳት ሲያስፈልግ ይነሳል። I don't care። ግን ብዙ ነገር አለ። ዝም ብሎ በቃ ለራስ የሚሆን ነገር image build የሚያደርግ ነገር፣ ያልሆኑትን እንደሆኑ ሌሎች ሰዎች እንዲያስቡ የሚያደርግ ነገር የተደረገ አለው ይኖራል ሰው ማለት ነው። ግን የሰው ህልውናው ከዚህ በላይ ሆኖ ለእውነት የሚኖር ሰው፣ ለእውነት የሚቆም ሰው ለራሱም ለቤተሰቡም ለጓደኞቹም ለአገሩም ለማህበረሰቡም ለህብረተሰቡም ጤንነት ይጨምራል። ለራሱም ጤነኛ ነው ማለት ነው። ስለዚህ ጤንነት፣ ነፃነት፣ የህሊና ንጽህና ለውሸት በውሸት ባሪያ ሆኖ ይነቃብኝ ይሆን እንደዚህ ይደረግ ይሆን እያሉ ከመኖር ብዙ እጥፍ ይሻላል። በውሸት ደግሞ የሚገኙ ጥቅሞች ይኖራሉ አይደለም? አዎ። ምንም ሰርታችሁ ለፍታችሁ ማግኘት ትችላላችሁ። ሰርቶ ጥሮ ያገኘ ሰው ደስ እያለው በሰራው ነገር ይደሰታል። ቢመካ እንኳን አይደለም በቃ ኮራ ብል በ healthy በሆነ መልኩ ሰርቼ ነው ይላል። ህሊናው ደስ ይለዋል። ሌሎች ሰዎችም ያውቃሉ። አጭበርብሮ ብዙ ገንዘብ ያለው ሰው አሳማን በአሪፍ መኪና፣ ውሻን በአሪፍ መኪና ብታጓጉዙት ምን ለውጥ አለው? ውሻ ነው። እኔ አሁን ሄጄ ገብቼ ማላቅባቸው አይነት መኪናዎች ውስጥ የሚሄዱ ውሻዎች ሞልተዋል፣ ግን ውሻ ናቸው። የዛን መኪናዎች እኔ በህይወቴ ሁሉ ላልነዳ እችላለሁ። እኔ መኪና ጥሩ መኪና fancy መኪና የመንዳት አላማም የለኝም። ግን ምሳሌውን ነው የምለው። ምናልባት fancy መኪና የሚነዱ ሰዎች መኪና ውስጥ ገብቼ አውቃለሁ አንዳንድ አጋጣሚዎች። ውሻዎች ይሄዳሉ፣ ግን ውሻ ግን ሲወጣም ውሻ ነው። ከዛ መኪና ውስጥ ሲገባም ውሻ ነው። አሳማ ብጭኑበትም አሳማ ነው። ስለዚህ አሪፍ መኪና ለመንዳት መዋሸት፣ ማጭበርበር አጭበርባሪ ነህ። መኪና ውስጥ ስትቀመጥም ስትነዳውም አጭበርባሪ ነህ። ስትነዳውም ስተኛም ውሸታም ነህ። በማጭበርበር የተገኘ ቤት ስትኖርበትም ውሸታም ነህ። ስትሞትም ውሸታም ነበርክ ይባላል። ስለዚህ ምንም በውሸት የሚገኝ dignity እና respect የለም። መድኃኒቱ ምንድነው? እውነት ነው ብያለሁ። እውነትን ማወቅ፣ ለእውነት መኖር፣ እውነትን መውደድ ንጹህ የሆነ ህሊና ይሰጣል። እና እንግዲህ የኢትዮጵያ መንግስት ለወደፊትም አሁን ያለው አሰቃቂ የሆነ ውሸት የምናገረው ሳይሆን ለወደፊትም society ው ሲለወጥ መንግስት ይለወጣል።
ሙሉ በሙሉ ሁሉም ነገሩ ባይስተካከልም ግን ለእውነት care የሚያደርግ society እየተወለደ እየተባዛ ሲመጣ ከዛ ውስጥ ይወጣል ስልጣን የሚይዘው። ከዛ ለእውነት care የሚያደርግ ሰውን govern እንደሚያደርግ ሲያውቅ ለእውነት care ማድረግ ይጀምራል። ምክንያቱም ምርጫ ምናምን ካለ ያው ይወጣታላ። ያው አሁን እንደ ትራምፕ አይነት ነገር በአንድ ጊዜ ብዙ ችግሮች ስላሉ፣ የሃይማኖት ነገር ምናምን ተቀላቅለው፣ የዘር ነገር ተቀላቅለው አሁን ብዙ ድንግዝግዙ ወጥቷል እንጂ የሚጠራበት ቀን ይመጣል። እንደዚህ ሆኖ አይቀርም። የአሜሪካውን ነው የምለው። የኢትዮጵያም ቢሆን ወደፊት ሰው አስተሳሰቡ የተሻሻለ ከመጣ፣ ያው ምንም guarantee የለውም፣ ግን አስተሳሰቡ እንዲሻሻል ማድረግ የሚችለው ሰው በጥረቱ ነው። ስለዚህ ለጥረቱ እንዘጋጅ። ዛሬ ትንሽ ሰፋ ያለ ነው፣ ግን ይሄ በጣም ለ society ው ለ community ያችን ይጠቅማል ብዬ ስላሰብኩኝ በእውነትን ነፃ ሆኖ ስለ እውነት ደፍሮ መናገር፣ የእውነትን ነፃነትን ያወቀ ሰው ቢያደርገው መልካም ነው ለሁላችንም ነው የምለው። I hope ይጠቅመናል ብዬ ነው የማስበው። እስኪ ውሸት የሚባል ነገር ለአንድ ሳምንት አልዋሽም ብሎ ለመጾም ቃል የሚገቡ ተመልካቾች ቢኖሩ ደስ ይለኛል። ውሸት ነው የምጾም፣ ኩዳዴ እንደ ኩዳዴ ጾም ውሸት ነው የምጾመው፣ ካሁን በኋላ አፌ ውስጥ ከአንደበቴ ውሸት አይወጣም የምትል አዲስ ጾም አይነት ቢጀመር፣ ሃይማኖታዊ አይደለም ይሄ፣ ሰዋዊ እንበለው፣ ስብዕናችንን build የሚያደርግ፣ የ moral integrity ያችንን moral character ኣችንን ከፍ የሚያደርግ ማለት ነው። ጾም መግባት የሚፈልግ ሰው ካለ እኔ ችግር የለውም፣ አብረን እንጾማለን። ለአመትም ካስፈለገ ለአመታትም አብረን እንጾም ይቻላል። ውሸት habit እንደሆነው ደግሞ እውነትም habit ሲሆን that easy። ውሸት እንደሚቀናው ሰው እውነትን የሚናገርና እውነትን practice የሚያደርግ ሰው ደግሞ እውነት በጣም ይቀለዋል። የእውነትማ በጣም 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 ቀላል ናት። የውሸት consequence አለው፣ መያዝ አለ፣ መታሰር አለ፣ ምናምን ነገር አለ። የእውነት ምንም consequence የለውም። ያለው አንዳንዴ ያለው consequence ምናልባት careful ሳይሆኑ ሲቀሩ፣ ምናልባት እውነትን በመናገር ምክንያት የሚያጠቁ ሰዎች ቢኖሩ፣ ራስን እንደዛ አይነት ነገር ሲኖር ማለት ነው ለጥቃት ሰው ሊገለጥ ይችላል። Of course እንደዛ አይነት ቦታ ላይ በጥንቃቄ ራስን handle ማድረግ ነው እንጂ under normal circumstances የእውነት consequence ኡ ነፃነት ነው። እውነትን የመናገር ውጤቱ እረፍት ነው። የአእምሮ እረፍት ነው፣ ነፃነት ነው። ስለዚህ እውነትን practice የሚያደርግ ሰው ንጹህ ህሊና ኖሮት ማንንም አይፈራም። ማንንም። ትራምፕ በቃ ምንም የወረደ የመጨረሻ የወራዳ ሰው መሆኑን ለአንድ ሰከንድ እንኳን ማለት ነው እኔ ወደኋላ ሳልል ነው ፊት ለፊት ባገኘው ምነግረው ነው። ምንም የውሸት ድሪቶ ማለት ነው። ስለዚህ እውነትን እስከወደዱ ድረስ ለእውነት ለመኖር ቃል ገብቶ የሚኖር ሰው፣ ውሸትን የሚጾም ሰው በነፃ ይኖራል። ስለዚህ በነፃ እንድንኖር ቃል ብንገባ መልካም ነው። አይዟችሁ፣ በየቀኑ ወይ ልምድ ያላችሁ የመዋሸት ነገር በትንሹም በትልቁም እስኪ ለአንድ ሳምንት ያህል ምን እንደምትሆኑ check አድርጉ። ከዛ በኋላ እንዴ ይቻላል እንዴ ይባልና አንድ ሳምንት ደግሞ ጨምሩ። አይዟችሁ፣ ስትወድቁ ትነሳላችሁ። ከዛ በኋላ accountable ሁኑ። ጓደኞች ፍጠሩና covenant ቃል ግቡ ከምትወዱት ጓደኛ ከምትቀርቡት ጋር፣ አንድም ነገር እኔ አልዋሽም፣ ለዛ ሰውም ሳይሆን አባባሌ ሌላም ሰው ሳልዋሽ ነው ሳምንቱ የምኖረው በሉና ቃል ግቡና ድንገት ከዋሻችሁ ለዛ ጓደኛችሁ፣ ቃል ለገባችሁለት ጓደኛችሁ እዚህ ጋር አበላሽቻለሁ፣ በቃ ያዝልኝ ይህችን point እያላችሁ እስኪ አንድ group ፈጥራችሁ society ውስጥ የ movement እንፍጠር። እውነት ነፃ ያወጣናል። ውሸት ባሪያ ነው የሚያደርገን። ለውሸት ባሪያ ከመሆን እውነትን ወዶ ለእውነት ኖሮ የእውነት ነፃነትን፣ ከእውነት የሚገኘው ነፃነትን experience ማድረግ መልካም ነገር ነው። ከእውነት ጋር ወደፊት። የዛሬውን ጨርሻለሁ። Bye።